እነዚህ ካደረጋችሁ ከዛ በኋላ እናንተ እንደዚህ እናደርጋለን ብለው በራሳቸው ስም የተስማሙት ወደ ሰኔ 15 ነገር ከገባ በኋላ እነሱ ሊደግፉትም ሊደርሱም አልቻሉም። በዛ ምክንያት ከባለ ሀብቶች ጋርም እንትን አሉ። እኔ ማስታወሰው ግን የሚገናኝ የነበረው ባለ ሀብቶች ከአሳምነው ጋር almost ወደ 3 ወር ምናምን የቆየሁት፣ ያው ብዙ በደንብ ስለማላውቃቸው አብዛኞቹ እነ ወርቁ አይተነው እነ ከንተና ማነው ላቀ ከነ ላቀ ጋር ሆኖ እንትን አባንቲ ተሰባስበው እዛ ሲሉ አውቃለሁ ሆቴል ውስጥ። ያው እኔ information አንደኛ ያው ቅርብ ጓደኛው ነኝ፣ የሚያሰሙ በደንብ ነው እንትን ምንድን ነው ሴት ሲፈልገኝ እሄዳለሁ ስለምንገናኝ እነሱ ናያቸው ነበረ አብረው ከሱ ጋር። ግን እንደዚህ አይነት ተንኮል እንደዚህ እንትን ነው ምናምን ነገር እኔ በደንብ ያልገባኝ። ይህንንም እንደዚህ ሊረዳኝ የቻለውም ራሱ እሱ መጨረሻ ያ ነገር ከተፈጠረ በኋላ አይ ተሳስተናል፣ ትልቅ ስህተት የሰራ ነው እያለ በጣም መጸጸቱ እየተጸጸተ ስለነበረ ይቆጨው ስለነበረ ነው። በቃ አሁን ወደ ስህተት ተሰርቷል፣ ተበላሽቷል፣ አንተም እጅ እንዳሰጥ እዛ ያሉትን ሁለቱንም
የምትነግረን ሰኔ 15 እንዴት ሊፈታ
አሁን እኔ ጥያቄ አለችኝ። የመጀመሪያዋ ጥያቄ ዘመድኩን አንድ ነገር ብሎን ነበር እንጃ ተገጣጠመብኝና ግራ ገባኝ። ተገጣጠመብኝ ስላችሁ ይሄ ቪዲዮ ዘመድኩን ራሱ remember የምናደርገው በቪዲዮ I think ያለው ይሄን ቪዲዮ ደውሎ መማር ደውሎ የሆነ ቦታ ነበር የነበረው። ደውሎ ቪዲዮን ለእኔ እልክልሃለሁ፣ ቪዲዮን አስቀምጠው፣ አንተ ትክክለኛ ነው በምትልበት ሰዓት ላይ አውጣው ብሎ ደውሎ ነው የሰጠኝ። ከዛ በኋላ ዘመዴ ወንድማችን ምን አለ? ይሄንንም አንተ ካልከኝ አለ፣ tap tap አድርጉት፣ in case የሆነ ነገር ቢያደርጉኝ ብዬ ደግሞ አለ ደግሞ ዘመዴ በጣም በጣም secret የሆነ እኔ የማውቀው ሰው ጋር ሄጄ በስነ ስርዓት እንዲቀመጥ አድርጋለሁ ብሎ ያ በቪዲዮ የተቀመጠ ነው። አሁን ከዛ በኋላ ይሄን ሰሞን recently ይሄን ሰሞን ያው ዘመዴ ጎጃም ላይ ነው እየተንቀሳቀሰ ያለው እና እንዴት ይሄ ቪዲዮ ሊወጣ ቻለ? አሁን ቆይ አንዴ guys፣ አንዴ hold on፣ tap tap አድርጉት አንዴ። ይሄ ቪዲዮ ትክክል ቪዲዮ ነው። የማማር ቪዲዮ ነው። መማር ይሄ ነው፣ ትክክል ነው። ቪዲዮ የተፈጠረውም አንብቦ ምናምን አይደለም። ውሸት አንዋሽ። ምን ብሪቱ መጣ ልታለቅስ ምናምን፣ no, no, no፣ እንደዚህ አይነት bullshit አንጫወት። ቪዲዮ ትክክለኛ ቪዲዮ ንዛዜ ነው እየተናዘዘ ያለው። አትዋሹ። እዚህ መታችሁ ፖለቲካ ልትሰሩ አትሞክሩ። አልዋጥልኝ ያለ ግን አንድ ነገር ምንድን ነው? ከዘመድኩን ላይ ይሄ ቪዲዮ እንዴት ሊወጣ ቻለ? እኔ አሁን ጥያቄ እዛች ጋር ነች ያለችው ጥያቄ። ከዘመድኩን በቀለ እጅ ላይ ይሄ ቪዲዮ እንዴት ሊወጣ ቻለ? Why አሁን ለምን ማውጣት ትፈልግ? እንዴት ከሱ እጅ ሊወጣ ቻለ? ጥያቄ አለኝ ነው። All of the sudden አሁን እንዴት ከሱ እጅ ላይ ሊወጣ ቻለ? ይሄ ቪዲዮ እሱ ጋር ብቻ ከነበረ ለእሱ ደውሎለት አንተ ጋር ይቀመጥ። እኔ ደግሞ እነሸቱ ገጠሬው አያሌው መንበርም የሚባል ነገር አለ። እነሱ ቢኖራቸው ድሮ ገና ያወጡት ነበር። 100% እርግጠኛ ሆኜ እስካሁን ድረስ አይጠብቁም። Let's be honest፣ ምንም ጅል አይደለም። Okay, I'm not stupid፣ ጅል አይደለም። ይሄ ቪዲዮ ቢኖራቸው ድሮ ገና ይወጣ ነበር። ድሮ ገና like ምንም ይሄ ድሮ ድሮ ለአማራ አዝኖ ምናምን ምናምን አይደብቁም እንደዚህ አይነት ሚስጥር። ይሄንን 100% መወጣት አለበት። ጅል አታርጉ። ቪዲዮ recently ከሶስት ከሆነ ሰው እጅ ላይ ደግሞ እኔ ፖለቲካ ደግሞ ሴራ አይገባኝም። ከዘመድኩን እጅ ላይ እንዴት ሊወጣ ቻለ ቪዲዮ ነው። እኔ አሁን ጥያቄ እሸቱ ከየት ነው ይሄን ቪዲዮ ወጣው? ማን የሰጠ ይሄን ቪዲዮ? Recently እንዴት እጅ ውስጥ ሊገባ ቻለ? Because ይሄ እሸቱ ገጠር እርግጠኛ ሆኜ 100% ይሄ ነገር እጁ ላይ ቁጭ ብሎ እስካሁን ድረስ ዝም አለ። Unless ራሳችሁ እንደሚባለው ከሆነ በስተቀር፣ unless እንደሚባለው ራሳችሁ ቀርታችሁ ከሆነ ሌላ ነገር ነው። ግን እስካሁን ድረስ keep ልታደርገው አትችል። ዘመዴ ግን በአፉ ያለን በስልክ ደውሎ፣ ራሱ ደውሎ በስልክ ዘመዴ አንተን ብቻ ነው ማምነው፣ አንተ ትክክለኛ ነው በምትልበት ሰዓት ላይ አውጣው ቪዲዮን ብሎ ልኮልኛል ነው ያለው። በጆሮአችን ይሰማል። Unless recent all of the sudden ልክ የጎጃም ልጆች attack ማድረግ ሲጀምሩ እቺ ቪዲዮ ወጣች። ለምን? ሴራ በደንብ ነው የሚገባኝ። ሴራ ይሸተኛል። እኔ ሴራ ከሩቅ ነው። Unless ፖለቲካው ሌላ ከሆነ ንገሩ። Unless ይሄንን ቪዲዮ ከድሮ ነበር እጃችን ላይ ነበረ ካላችሁን ጥያቄ ይመጣል። ወደ እናንተ ጋር ጥያቄው የሚመጡ ጥያቄዎች አሉ። ምንድነው ጥያቄው? That means squad እንደሚባለው ገሎታል ማለት ነው።
ይህንን ቪዲዮ ሆን ተብሎ squad ነው የቀረጸው ማለት ነው እንደሚባል። ይሄ ቪዲዮ እኛ እጃችን ላይ ቆይቷል ከነበረ የምትሉን ከሆነ ማለት so ጥያቄ አለ። All of the sudden ግን እንዴት ዛሬ ዘመዴ ከጎጃም ልጆች ጋር መጣላት ሲጀምር አሁን እቺ ቪዲዮ እንዴት ልትወጣ ቻለች? ጥያቄ። ተቆርጣ ለዛውም የወጣችበት ምክንያት ግልጽ ነው የምነግርህ። ጥያቄ አለኝ። እሸቱ ገጠሬው ማነው ይህን ቪዲዮ የሰጠህ? እንዴት አድርገህ እጅ ውስጥ ሊገባ ቻለ? ጥያቄ አለኝ። ይህ ቪዲዮ ትክክለኛ ቪዲዮ ነው፣ የመማር ቪዲዮ ነው። Happen ያደረገውን ነው የተናገረው። ይህንን የመጀመሪያ ጊዜያችን ከብዙ ሰው ሰምተናል። ይሄን ነገር ይሄ ነበር የነበረው። ላቃ እያለው እኔ ወርቁን አላውቅም እንደነበር፣ ላቃ እያለው ግን ከጀርባው እንደነበር እናውቃለን። ጎበዝ በርታ ምናምን ብሎት ያልሆነ ቦታ ጠቁሞት ምናምን የሚባል ወሬ ሰምተናል። ከተለያዩ እዛ ልዩ ኃይል ከነበሩ ሰዎች ምናምን ብዙ ነገር ሰምተናል። ጥያቄው ግን ይሄ ቪዲዮ እንዴት ሊወጣ ቻለ? አንደኛ ከዘመዴ እጅ እንዴት ሊወጣ ቻለ ይሄ ቪዲዮ all of the sudden በዚህ ሰዓት ላይ አሁን at this time ልክ ዘመዴ ጎጃም ገባው ባለበት ሰዓት ዛሬ ዘመዴ ለምንድን ነው ምንም ነገር ያልጻፈው? ሰኞ ቀን ነው፣ ሁሌ ይጽፋል። እንዴት አንድ ጽሁፍ ብቻ ጽፎ ለምን ዝም አለ? ምንድን ነው ከጀርባ ያለው እየተሰራ ያለው ነገር? እኔ አሁን ጥያቄ አለ፣ ዘመዴ ጋርም ጥያቄ አለ። Especially ግን እሸቱ ገጠሬው ጋር እሱ ነው ይሄንን ኦዲዮ ያወጣው፣ ቪዲዮ ያወጣው። ቪዲዮ ትክክል ነው፣ ቪዲዮ ትክክል ነው። ቪዲዮ ምንም አታሽሞንሙኑት። አውቀሽ እንትን ቅዳሜ ገበያ እየለቀሽ አይደለም፣ ውሸታም፣ ሌባ ነሽ፣ አጭበርባሪ። ትክክል ቪዲዮ ትክክል ትክክል የመማር ቪዲዮ የመማር ቪዲዮ። አሁን ጥያቄው እንዴት ብሎ እሸቱ ገጠሬው እጅ ስር ገባን? ከዘመዴ ሾልኮ እንዴት እሸቱ ገጠሬው እጅ ስር ገባ? ዘመዴ ጥያቄ አለ እናንተ ጋር why ለምን አሁን ሰጥተው ከሆነ ንገር፣ እንዴት እጅ ውስጥ ሊገባ ቻለ? ጥያቄ አለ። እሱንም ጠይቄዋለሁ። እንዴት ከአንተ እጅ ውስጥ ሊወጣ ቻለ ብዬ ጠይቄያለሁ። እኔ ፊት ለፊት ነው ልክ እኔና ዘመዴ ማለት same ጸባይ ነው ያለን፣ ፊት ለፊት ነው የምናወራው፣ ችግር የለብን። ጠይቄያለሁ። እሱም አምኗል እሱ እጅ ስር እንደነበር። ግን ምንድነው እንትን እንዴት እንዳገኘው ግን ለእኔ ልከውልኝ ነው ያሉ። ጥያቄውን ማን ማን የላክል ለእኔ ልከውልኝ ነው ያሉ። እኔ ግን መጀመሪያ የሰማነው ዘመዴ ያለን በስልክ ያለን አንድ ነገር ምንድን ነው ራሱ ደውሎ ነው ያለን። ራሱ ደውሎ ነው ምን ያለን ደውሎ የነገረን ብሎ ነው የተናገረዋል። ራሱ ደውሎ ነው ይሄንን እዚህ ጋር አንተ በምትፈልገው ሰዓት አውጣልኝ ነው ያለኝ። ደውሎ ነው ያለኝ እንጂ አያሌው መንበር ሰጠኝ አይደለም ያለው። ዘመዴ ይሄ ከሆነ ውሸት ዋሽተህናል ማለት ነው። እሱ ከሆነ የሰጠህ እሱ ነው የሰጠኝ ነው ያልኩ ከዚህ በፊት። ስለዚህ ይሄ ከአንተ ውጭ ሊወጣ አይችልም። እሸቱ ገጠሬው እስካሁን ድረስ ቢኖረው ድሮ ገና ነው። የዛሬ ስንት ዓመት አውጥቶታል። By the way እና እነግራቸዋለሁ። ልጁ እንትን ግልፍተኛ ነው ያወጣዋል። ምንም ጭንቅ የለበትም። አያሌው መንበር ይሄ ቅድ ቢኖረው እስካሁን ድረስ ያስቀምጠዋል። ለአማራ አዝኖ ምናምን ብትሉኝ አልሰማህም። ድሮ ድሮ የዛሬ ስንት ዓመት አውጥቶታል። By the way ገና ይሄ ቪዲዮ እጁ ላይ ደረሰ ወዲያውኑ ነበር የሚወጣው። ይሄ ቪዲዮ ዘመዴ እጅ ስር ነበር። እንዴት ከዘመዴ ሊወጣ ቻለ? አሁን ጥያቄያችን እሱ ጋር እንዴት ከዘመዴ የሚያክል ጥንቁቅ መረጃ እንደዚህ ዝም ብሎ ማወጣ ሴራን በስነ ስርዓት የተገነዘበ እንዴት ከሱ እጅ ሊወጣ ቻለ? እንዴትስ እሸቱ ገጠሬው እጅ ስር ገብቶ እሸቱ ገጠሬ አሁን እቺ ጋለሞታ ብሏታል ዘመዴ። ትክክል ነው። እቺ ጋለሞታ አውቃ ምን ታደርጋለች? አውቃ እያነበበ ነው ምናምን። No, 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 let's be honest። ይሄም ቪዲዮ ትክክል ቪዲዮ ነው። ቪዲዮ ትክክል ቪዲዮ ቪዲዮ በስነ ስርዓት ተቀርጻ ምን ብላ ምናምን የወጣች ቪዲዮ ነች። በስነ ስርዓት የወጣች ቪዲዮ። The only thing ግን different ወግ ምንድን ነው? እቺ ቪዲዮ ላይ ቪዲዮ ትክክል ንዛዜ ነው የተናዘዘው። እንደተናዘዘም ይሄ ቪዲዮ እንደነበረው ዘመድኩን ራሱ አዋሽም አለው ይሄ ቪዲዮ ነው አለኝ ያለው ንዛዜ ነው። ለሱ ደውሎለት ንዛዜን ይሄው ለአንተ ልክ ያለው ቪዲዮውን በስነ ስርዓት አስቀምጥልኝ፣ anytime በፈለክ ሰዓት አውጣልኝ ብዬ ሰጥቻለሁ ብሎት ለዘመድኩን ራሱ በአፉ ነግሮናል የእሱ ቪዲዮ እንደሆነ እንዳመነበት በዚህ ቪዲዮ። ስለዚህ አሁን መጣ አውቃ ብሪቱ ታለቃቅሳለች። አውቃ oh my God ይኸውላችሁ ይኸውላችሁ ወደ ታች እያየ አውቃ ነው እያለቀሰች። ውሸታ ውሸት አትዋሹ። እኔ እንደው እውነቱን ነገር ካላችሁኝ ከዚህ ጀርባ የሆነ ብአዴን ቡድን እሱን የገደለው ይመስለኛል። ይሄንን ሚስጥር የሚያውቅ እሱ ስለሆነ ይሄኛው ሚስጥር ይሄ ሚስጥር እውነት ሆኖ ሙሉ ቪዲዮ ከወጣ በኋላ ሙሉ ቪዲዮ ከወጣ ይሄ ሚስጥር squad የሚባል ቡድን አይደለም የገደለው። እንደዛ ከሆነ ይሄ ቪዲዮ የእሱ ነው። ዘመዴ አሁን ያረጋግጥልህ ዘመዴ ይሄ ቪዲዮ እሱ ነው የላከልኝ ካለ ማንም ይሁን ይሄ ቪዲዮ ከዚህ በፊት የነበረ ቪዲዮ ይሄ ነው ካለ that means ይህንን ልጅ ሊገል የሚችለው አንድና አንድ ሰው የሆነ ቡድን የላቃ እያለው ቡድን የገደለው ማለት ነው። ይህን ልጅ because ሚስጥር ሊያወጣ የሚችለው ይሄ ልጅ against squad አይደለም እየሄደ ያለው። እዚህ ቪዲዮ ላይ እንደምሰማው ከሆነ ባለሀብቶችና ብአዴን አካሎች ከጀርባ ነበሩ ነው የሚለው። ይሄ ልጅ ሊመታ የሚችለው only one ሊመታ የሚችለው ባለሀብት ነው ወይ እንትን ነው። እኔ ወርቁ አይተነው ይሄንን ያደርጋል ብዬ አላምንም። By the way እዛ ላይ ስሙ ወርቁ አይተነው ተለጥፍ ብዥታ ኖሮበት ሊሆን ይችላል። ሌላ ባለሀብት ሊሆን ይችላል። ወርቁ አይተነው እዚህ ውስጥ አላስገባም። ለአማራ የሚያስብ ሰው ነው ምናምን እስካሁንም ለአማራ እንትን በሚችሉ አቅም ይሰራል ብዬ ላቀ አያሌው ግን ከዚህ ጀርባ እንዳለ ከዚህ በፊት ሰምተን ላቀ አያሌው አጋድሮ መጨረሻ ላይ ላሽ እንዳለ only person የሚድነው ከዚህ ነገር ውስጥ ላቀ አያሌው ከማ ላቀ አያሌው እና ዘመነ ካሴ ለእኔ የሆነ ከጀርባ የሚሰሩት ሴራ ልክ ጋሻ አሰግድ ላይ የተሰራውን ሴራ ስለማቅ ጋሻ አሰግድ ላይ ልክ ላቀ አያሌው አሳምነው ጽጌ ላይ እንደሰራው ዘመነ ካሴ ጋሻ አሰግድ ላይ ሰርቷል። ጋሻ አሰግድ ላይ ሰርቷል። አይዞ ከጎንነን ምንም ችግር የለም ብሎት መጨረሻው ሰዓት ላይ ላጥ ያስደረገው ማን እንደሆነ አውቃለሁ። አሁን እኔ ጥያቄ እቺ ቪዲዮ ከዘመድኩን እጅ ላይ እንዴት ልትወጣ ቻለች? ጥያቄ All of the sudden አስባችሁታል? All of the sudden ዘመዴ ጎጃም ገባሁኝ ካለ በ5 ቀን ውስጥ ከእጁ እንዴት አፈትልካ ልትወጣ ቻለች? እንደው squad ነው ከተባለ squad ማድረግ የሚችል የዛሬ ስንት ወራት በፊት ዘመዴ በሚቀጠቅጠው ሰዓት ሰኔ 15 ባለፈው ተብሎ discussion በነበረበት ሰዓት ጉድ መምዘዝ ይችላሉ አይደል? ይሄንን እርግጠኛ ሆኜ የምነግራቸው ይኸው እግዚአብሔር squad የሚባል ቡድን ለአማራ አስቦ ይሄንን ቪዲዮ እስካሁን ድረስ ይዞት ቁጭ ብሏል ብትሉኝ አልሰማህም። በምንም ታምር የምሰማ ነገር የለም፣ አልሰማህም። ስለዚህ የሆነች ሸር ከጀርባችን ተሰርቷል። የሆነ ሸር ከጀርባችን ተሰርቷል። ማን የሰራው እችን ሸር ነው? እችን ሸር እንዴት ከዘመዴ እጅ አፈትልኮ እሸቱ ገጠሬው እጅ ስር ሊገባ ይችላል? ጥያቄ አለኝ ነው። ከዘመዴ ጥንቁቁ ዘመዴ ወንድማችን የቆጡ መራታ ወንድማችን፣ እኔ በጣም ነው የሚመቸኝ ዘመዴ፣ ዘመዴ ወደዋለሁ። በጣም ጥሩ ሰው ነው ምናምን ችግር የለብኝም። በሀሳብ ልዩነት ሊኖረን ይችላል። ከዘመዴ እጅ ግን አምልጦ እንዴት እሸቱ ገጠሬ ማን የሰጠ? ከዘመዴ እጅ ወጥቶ እንዴት አንተ እጅ ውስጥ ሊገባ ይችላል? ይህን ቪዲዮ ቀጥታ እኔ ከዚህ በፊት ፖለቲካ ሴራ ይገባኛል።
ክብርም ካለ ክብሬን የሚወስዱት ይሄ
ከዚህ በፊት ምን ብሎ ነበር ራሱ ዘመዴ በጆሮ በአፋችን አመን በአፉ ሁሉንም በ social እንደውም ይሄ በሳተላይት ሚዲያ ስንትና ስንት እንደሚሉት እነሱ እንደሚሉት መረጃ ቲቪዎች በሚሊየን ሰዎች የሚያዩ ተብሎ ነው የሚነገረው። ይሄ ሁላ ሲያዳምጠው ነው እኔ የሚያዳምጡት። ማን ነው የላከለት ለእንትና? ለማን ነው? ለእሸቱ ገጠሬ። እሸቱ ገጠሬስ ማን ነው የሰጠ ነው? አሁን ጥያቄ እኔ ይሄን ቪዲዮ ለብዙ ጊዜ ይዤዋለሁ ካልከኝ that means ማን እንደሰጥ ነገር አለብህ። አሁን that means ከዘመዴ ጋር አይደለም አንተ ነህ ማለት ነው። ይሄንን ያደረከው ግልጽ መነጋገር አለብን። ይሄንን ቪዲዮ for long time ለአንተ ሊልክልህ አይችልም። ማነው ስሙ? አንተ እጅ ውስጥ ሊገባ አይችልም። ለአንተ ሊልክልህ አይችልም። መማር ለአንተ ሊልክ በምንም ታምር ለአንተ ሊልክልህ አይችልም። Unless ቀርጸው ካልሆነ በስተቀር፣ ቀርጸው ካልሆነ በስተቀር ለአንተ ሊልክ። ለዘመዴ ደግሞ ያለን ደግሞ በጆሮአችን የሰማነው ደውሎ ነው ያለው። ደውሎ ደውሎ እንደውም በእናታችሁ እንደው በ group ላኩልኝ፣ አንድ group ኣችን ውስጥ ላኩልኝ። አንድ ደውሎ ነው የነገረኝ ያንን ያለበትን ደውሎ ራሱ ነግሮኝ አስቀምጥል። እኔም ድንገት የሆነ ነገር ቢያደርጉኝ ብዬ ፈርቶ አያችሁ፣ that means የሆነ ሰው ከጀርባ የሆነ ነገር ቢያደርጉኝ ብዬ እኔም ማምነው ሰው ጋር አስቀምጬዋለሁ ይህንን ቪዲዮ ነው የተባለው። ያስቀመጠው ሰው አሽልኮ ሰጥቷል ወይ ነው ጥያቄው። ዘመዴ ያስቀመጥከው ማን ጋ ነው? እሸቱ ገጠሬው ጋር ነው ያስቀመጥከው ወይንስ ሌላ ሰው ጋር ነው? እንዴት ከአንተ አፈትልኮ ሊወጣ ቻለ ይሄ ኦዲዮ? እችን ነገር by the way ነገ እንሰራባታለን። ከነገ ወዲያ እችን ጥያቄ እስከሚመለስልን ድረስ እንሰራባታለን። እችን ጥያቄ ማን ነው ይሄንን ቪዲዮ አሁን all of the sudden እንዴት ሊለቀቅ ቻለ? ለምን መልቀቅ አስፈልጋችሁ? አሁን ለምን መለቀቅ ተፈለገ? መልቀቅ እንዴት ተፈለገ? እንዴት ሊወጣ ቻለ? እኔ ዝም ብሎ ሊወጣ አይችልም። መቼም እሸቱ ገጠሬው ለአማራ ትግል አዝኖ እስካሁን ዝም አለ ደብቆት ምናምን ብትለኝ አልሰማ። እስካሁን አዝኖ ለአማራ ማህበረሰብ ደብቆት ቁጭ አደረገ ብትለኝ አልሰማ። እውነታን ይዞ ደበቀ ብትለኝ አልሰማ። ድሮ ነው የሚያወጣው። That means እርግጠኛ ነኝ probably ትናንትና አግኝቶ ዛሬ ነው የለጠፉ። Maximum ትናንትና even ከትናንትና ቢያገኘው by the way audio ወዲያውኑ እንዳገኘ ወዲያውኑ ነው የሚለጥፉ። ይሄን እርግጠኛ ሆኜ ምን 100% አይቆይም፣ ራሱ አንድ ቀን አይቆይም። ጥያቄ አለ ነው ጥያቄ አለ። እቺ ቪዲዮ ከዘመዴ እጅ ስር እንዴት ልትወጣ ቻለች? በቃ እቺ ነች ጥያቄያችን። ዋናዋ ጥያቄ እቺ ነች። ዋናዋ ጥያቄ በጣም ነው የሚያሳዝነው። By the way መማር ነፍሱን ይማረው።
ክብርም ካለ ክብሬን
ፖለቲካ ተሰርቶበታል። መማር ፖለቲካ ተሰርቶበታል። እችን ጥያቄ ግን እናነሳለን። ይሄንን ጥያቄ እኔ እንትና ብቻ ነው፣ ሌላ ሰው ሌሎቻችሁ እናንተ አለጠፋችሁም። ሙሉ ቪዲዮ አለ ምናምን ነው። እኔ እንትና ጋር ነው ጥያቄ። እሸቱ ገጠሬው ማን የሰጠ ነው? መቼ ነው ያገኘው? እጅ ላይ መቼ ነው የመጣው ይሄ ቪዲዮ? ቆይቷል ካልከን ግልጽ መምጣት አለበት። That means የቀረስከው አንተ ነህ ማለት ነው። ቀራጮቹ እናንተ ናችሁ ማለት ነው። አንተ ጋር በምንም ታምር ሊሰጥ አይችልም። መማር ከሰጠ የሚሰጠው ሌላ ሰው ጋር ነው። አንተ ጋር ሊሰጥ አይችልም። እንዴት አንተ እጅ ውስጥ ሊገባ ቻለ? ጥያቄው ይሄ ነው። እንዴት ሊገባ አሁን ብሪቱ ምናምን እች የምታለቅሰው ራሳቸው ራሳቸው ገለው ራሳቸው ጨፍጭፈው ራሳቸው ቪዲዮን ይዩት በእናታቸው ወደ ስር ዝቅ እያለ no no no፣ እንደዚህ አይነት ፖለቲካ ትስሩ no። ቪዲዮ ትክክል ነው። ቪዲዮ ትክክል ዘመዴ አለኝ የሚለው ቪዲዮ ይሄ ቪዲዮ ነው።
እንዴት ልትወጣ ቻለች ነች አሁን እቺ ቪዲዮ? እንዴት ከዘመዴ እጅ፣ ዘመዴ መርሃ ተቆጡ ወንድማችን እንዴት ከእጁ ሊወጣ ቻለ? ጥያቄ እሱ ጋር። እኔ ሴራ በደንብ ይገባኛል። Because አሁን all of አስባችሁታል። Like ከጎጃም ጋር recently እንግዲህ ጎጃም ገብቻለሁ ካለ የጎጃም ልጆች reverse እያደረጉ attack በሚያደርጉበት ሰዓት ላይ እዚህ ጋር መንካት የተፈለገ ሁለት ግለሰቦችን ነው። ወርቁ አይተነውን ስም ተጠርቷል። አንድ የጎጃም ባለሀብቶችና የጎጃም ሰዎችን ነው እዚህ ጋር የጠቀሱት። ልጁ ምንም reality ላቅንና ወርቁን ነው የጠቀሰው። So that means attack ለማድረግ የተፈለገ ቡድን ይሄንንማ ለእሸቱ ገጠር የሰጠው አንድ ቀንማ ቆይ ወዲያውኑ ነው የሚለጥፍ። መንካት የተፈለገው ቡድን አለ። ጥያቄ አለኝ እኔ ዘመዴ ጋርም ጥያቄ አለኝ። እንዴት አሁን አስባችሁት አሁን ተሳደን እንግዲህ አስቡ። ጎጃም ገባው ከማለቱ ይሄ ሊሆን አይችልም በምንም ተምር አይደል? አነስት እናውራ ከተባለ ጎጃም ገባው ከማለት
Playing from Nebu's MacBook Pro.
በአንድ ሳምንት ውስጥ ይሄ ቪዲዮ ሊወጣ አይችልም። መቀጥቀጥ ሲጀምሩ የጎጃም ልጆች ይቀጠቀጡት ነበር፣ ዘመዴ ነበር። እንዴት አሁን ከአንተ እጅ ውስጥ እንዴት ነው? ቪዲዮ የራሱ ቪዲዮ ነው፣ ውሸት አይደለም። ቪዲዮ ይሄ እነ ቤተልሔም ዳኛቸው የሚጫወቱት ነገር game እናውቃታለን። አትዋሹ። ይሄ ቪዲዮ የራሱ ነው። እውነት አለኝ ብሎ ነው የተናገረው። እውነት አለኝ ብሎ ነው የተናገረው። ንዛዜ ነው ያ ቪዲዮ፣ የንዛዜ ቪዲዮ ነው። የንዛዜ ቪዲዮ ነው። የንዛዜ ቪዲዮ ትክክል ቪዲዮ ነው። ያውቀው እነሱ ናቸው የቀዱት ምናምን እንደዚህ ዝቅ እያለ እያወራ ምናምን። እቺ ፖለቲካ ነው። እቺ የጅል ፖለቲካ ህፃን አሉ guys፣ ህፃን ማለት ፖለቲካ ሴራ ደግሞ ምናምን አሉ። እቺ መማር ገደሉት ምናምን ብላ ታውቃለህ። ሌባ መማር ቁማር የተጫወቱ ቡድኖች አሉ። ስለዚህ እኔ በግላጭ ነው የምጠይቀው፣ በ public በህዝብ ፊት ነው የምጠይቀው። ነገም በቀን ከፍቼ ጥያቄ ጠይቃለሁ። ይህንን ጥያቄ ጠይቃለን። ዘመዴና እሸቱ ገጠር አሁን ከሁለቱ ነው፣ ከሁለቱ አንወጣም። ዘመዴ ጋር ጥያቄያችን recently አሁን ገና ጎጃም ገባው ስትል የጎጃም ልጆች መጥተው መስደብ ሲጀምሩ በአንድ ሳምንት ውስጥ እቺ ቪዲዮ ወጣች። እንዴት አድርጋ ልትወጣ ቻለች? እስቲ ጥያቄያችን እንዴት አድርጋ ከአንተ እጅ ሊያመልጥ ይችላል? Because እሱ ነግሮናል። ደውሎልኝ ራሱ በስነ ስርዓት ምን ብሎ ነግሮኝ የትም ቦታ በፈለክ ሰዓት አንተ ትክክለኛ ነው በምትልበት ሰዓት አውጣው ብሎታል። ራሱ ካወጣው ይህንን ኦዲዮ አወጣው ማለት መስዋዕትነት ይከፍላል። ምንም ሳያ ይህንን ኦዲዮ አወጣው ማለት deal ያደርጋቸው ሰዎች አሉ። መጥተው እሱን ነው የሚያሳድዱት። Reality መቀበል አለብን። ስለዚህ እኔ አሁን ለምሳሌ በሰው አስወጥቶት ሊሆን ይችላል ብዬ ግን ያደርጋል እንደዚህ አይነት ነገር ያደርጋል ብዬ አላምንም። እኔ ግን የምጠረጠረው ግን እሱ የሰጠው ሰው የሰጠው ግለሰብ ለእሸቱ ሰጥቶታል ብዬ አስባለሁ። ለእሸቱ ሰጥቶታል ሳቅ ወይ ለእሸቱ ሰው ለሌላ ሰው ሰጥቶ እሸቱ ጋር እንዴት ደረሰ ነው ጥያቄ። ይሄ ቪዲዮ ከወንድማችን ዘመዴ እንዴት ወደ እሸቱ ገጠር ሊገባ ቻለ? ጥያቄ እዚች ጋር ነው ጥያቄ። ሁሉም አማራ መጠየቅ እንዴት እሱ እጅ ሊገባ ቻለ? ዘመዴ ይሄ ወራት ሲቀጠቅጠው ከነበረው ከ squad ጋር ይሰራሉ ብዬ አላስብም። Squad እሸቱ ገጠሬ squad ነው የሚያው እሸቱ ገጠሬ squad ነው ብሎ ሲቀጠቅጠው ውሎ መቼም ከእሱ ጋር ይሰራሉ ብዬ አላስብም። አንድ ሶስተኛ ወገን ከሌለ በስተቀር፣ ሶስተኛ ወገን ከሌለ በስተቀር፣ በመሀላቸው ሲጫወት የነበረ ቡድን ከሌለ በስተቀር፣ በመሀላቸው ደግሞ ማን ሊጫወት ይችላል ደግሞ ብዬ ደግሞ ጥያቄ አለ። በመሀላቸው በኩል ማን ሊጫወት ይችላል ብትሉኝ አንድና አንድ ቪዲዮን ዘመዴ ለጊዜው የያዘልኝ ያለው ግለሰብ ሊጫወት ይችላል። ማን ነው አሁን ከዘመዴ ወደ እንትን የሰጠው፣ ከዘመዴ ወደ እሸቱ ገጠሬ የሰጠው ማን ነው? ጥያቄ። ከዘመዴ እንዴት ወደ እሸቱ ገጠሬው ሊሄድ ቻለ? ይሄ ኦዲዮ ጥያቄ አለ ነው። ይህን ጥያቄ መመለስ አለባችሁ ብለን አስባለሁ። Fair ም ስላልሆነ ከዚህ ሁላ መስዋዕትነት ከፍሎ እንትን ማለቱ ችግር አለው ብዬ እና በጣም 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 ከባድ በጣም ማን ጋር ነው እቺ? እንዴት ይሄ ኦዲዮ ዘመዴ ከሚያክል ነው ትልቅ ሰው ነው፣ እንዴት ሊወጣ ቻለ ከሱ እጅ? አሁን ከጎጃም ጋር መጣላት ሲጀምር እንዴት ሊወጣ ቻለ? Because እዚህ ቪዲዮ ሲያስፈራራ ነበር ዘመዴ ስናውቀው አወጣዋለሁ ጉድህን እያለ ሲያስፈራራው እኮ እናውቃለን። ማንን ነበር በዛን ጊዜ ሲያስፈራራ የነበረው? ቪዲዮውን አልሰማችሁም? ይሄን ዘመዴ ሲያስፈራራ ነበር በዚህ ቪዲዮ አወጣዋለሁ፣ አሁን የአማራ ትግል እንዳይጎዳ ብዬ ነው እንጂ ይሄንን አዝረክርኬ አወጣዋለሁ ምናምን ሲለን ነበር። እንዴት ከሱ እጅ ሊያመልጥ ቻለ? ይሄ ኦዲዮ እንዴት እሸቱ ገጠሬው እንዴት ልታገኙ ቻልክ? እሸቱ ገጠሬን አምጡልኝ። እኔ መጠየቅ እፈልጋለሁ። ጥያቄ እሸቱ ገጠሬ ጋር ነው። እንዴት የአንተ እጅ ውስጥ ሊገባ ቻለ? እሱ ነው ጥያቄያችን።
እንዴት ከዘመዴ እጅ አምልጦ ወደ አንተ እጅ ሊመጣ ቻለ? በምንም ታምር በምንም ታምር እንትና ሊልክለት አይችልም ለእሸቱ። ይሄንን let's be fair, do you think እሸቱ ገጠሬው ይሄን ቪዲዮ ነው ለብዙ ዓመት ይዞት ቢሆን ኖሮ አውጣውም ነበር?
We talk a lot about leverage on warrior money, right? And so how are you able to leverage what the VA offers? Because listen, every year there's 200,000 veterans or active troops that become veterans, and then military.
እሸቱ ገጠሬው ይሄ ቢኖረው ኖሮ ዝም ይላል ብላችሁ ታስባላችሁ? እስካሁን አወጣውም ነበር። ያወጣል ካላችሁ አንዳንድ፣ አወጣም ካላችሁ ሁለት ሁለት። AI ነው ይለኛል እንጂ እኔ ደግሞ አንዳንዴ በጣም የምታስ AI ነው፣ AI አይደለም፣ ትክክለኛ የሱ ቪዲዮ ነው። ዘመድኩን አለው ቪዲዮ አለኝ ብሏል። ይሄ ቪዲዮ እኔ ጋር ነበር እኮ ብሏል እኮ። እስካሁን ዝም ይለዋል። እውነት እናወራ ከተባ አይለውም። ያወጣዋል። ድሮ ገና ነው የሚያወጣው በስሜት የሆነ ሰው ጋር ሲከራከር እንደውም መዥርጤ ላውጣልህ እንደውም ናና እንደውም ልስጥህ። የዛን ጊዜ squad ሰኔ 15 እዚህ አጀንዳ በነበረበት ሰዓት ያወጣው ነበር፣ ያወጣው ነበር። እንዴት አሁን ሊወጣ ቻለ? ዘመዴ all of the sudden ከጎጃሞች ጋር መጣላት ሲጀምር እንዴት ሊወጣ ቻለ? እንዴት ሊወጣ ቻለ? ጥያቄ አለ። ለምን የሚሰጥ ብዙ ሰው አለ፣ የሚሰጥ ብዙ ሰው አለ። ለእኛ መስጠት ይችላል። እንዴት unless ዘመዴ ለሀብታሙ አያሌው፣ ሀብታሙ አያሌው ደግሞ ለእንትና ሊሰጠው ይችላል። ዘመዴ ለሀብታሙ አያሌው የዛን ጊዜ DMV መቶ በተገናኙ ሰዓት ካሳየው እንትና ደግሞ እንትና ሊሰጣቸው ይችላል።
ዘርዓ ያዕቆብ ሙሉ ያላቸው ይመስልሃል?
No, ሙሉ ማይኖራ ሙሉ ነው የተሰጣቸው እኮ፣ ተቆራርጧል ቪዲዮ።
አይመስለኝም። ይመስለኛል እኔ ሰሞኑን ዲያቆኑ ወንድማችን ጫና ስለበዛበት specially ትናንትና ምናምን አንዳንድ ጫናዎች ስለተፈጠረበት ለማስፈራሪያ አለ አይደለም።
ስለዚህ አሁን ትክክል ሊሆንም ይችላል። ግን እኛ ጥያቄ ነው የምንጠይቀው፣ ጥያቄዎች ነው እኛ ያሉ። አሁን እኔ አሁን ለምሳሌ ሁላችንም final statement ከመስጠታችን በፊት ጥያቄውን ምንድነው፣ እንዴት ሊወጣ ቻለ? አሁን እዚህ ጋር ተጠያቂው አንድ ዘመዴ ተጠያቂ፣ ሁለተኛ እሸቱ ገጠሬ፣ እሸቱ ገጠሬ ማን የሰጠ? ሁለተኛው ደግሞ እሸቱ ገጠሬ ማን የሰጠ? ድሮ ነው ያዝኩት ካለ መቼም አናምንም፣ ይሄንን አናምንም በምንም ታምር። ድሮ ይዞ እሸቱ ገጠሬ አሰብኩት ለአማራ አዝኖ ቪዲዮውን ደብቆ ምናምን ሲጫወት አየሁት። አይደለም፣ no። እሸቱ ገጠሬው ወዲያውኑ አንድ ሰከንድ አይፈጅበትም ኦዲዮ ሲያወጣት፣ ሰከንድ ወዲያውኑ ነያት ነው የሚያወጣት። ሊሆን የሚችለው ግን ዘመዴ ደግሞ እኔ አሁን ይኸውላችሁ ድሮ ቢሆን ኖሮ አሁን የዛን ጊዜ ልክ squad በሚቀጠቀጥበት ጊዜ የዛን ጊዜ ቢሆን ኖሮ እርግጠኛ ሆኜ የምነግራችሁ አይ በቃ consequence ኡ የመጣልኝ ምንድን ነው አሁን ነው። አሁን ልክ ዘመዴ ጎጃም ገባው ከማለቱ አምስት ትናንትና ከእንትና ጋር ከብሪቱ ጋር ሲመላለስ ምናምን እዚህ ጋር እንትን ጎጃም ልጆች እየቀጠቀጡት ነበር የነበር ቤት ከፍተው እየረገጡት ልጆቹን ምናምን በዛ ተናዶ ነው ወይ ጥያቄ አለኝ። እንዴት all of the sudden እንዴት ሊወጣ ይችላል? አሁን ለምሳሌ እኔ አሁን ሄጄ የሆነ የጎንደር አካባቢ ነገር ተንኩሼ የጎንደር ልጆች መምታት ሲጀምሩ መረጃ ከወጣ እኔ ጋር ብቻ ነው ያለው መረጃው ብዬ በሌላ ሰው ሶስተኛ ወገን መውጣት ከጀመረ that means ምንድን ነው? እንትን ነው። ስለዚህ ይህን reality መጋፈጥ አለብን። እንዴት እጅ ውስጥ ሊገባ ቻለ? ጥያቄ አለኝ። የእሸቱ ገጠሬው እጅ ውስጥ እንዴት ሊገባ ቻለ? Because ይሄ መረጃ ማን ጋር ነው? እኔ ጋር ብቻ ነው ያለው፣ ማንም ጋር የለም። ይሄንን መረጃ አፍረጠርጠዋለሁ እያለ ሲያስፈራራ ነበር የነበረው ዘመዴ። አሁን እንዴት ከእጁ ሊያመልጥ ቻለ? ጥያቄ አለኝ፣ እኔ ጥያቄ አለኝ። Squad ነው ከሚለው ሰው ልጆች እሸቱ ገጠሬው squad ነው የሚለው እሱ ሊሰጠው አይችልም በምንም ታምር። ዘመዴ squad ብሎ ራሱ ከሚጠራው ሰው ጋር ሊገናኝ አይችልም በስልክ። That means ምንድን ነው? ሶስተኛ ወገን አለ። ማን ነው ያ ሶስተኛ ወገን? ጥያቄ ነው እሱ። Because politics ላይ ብዙ ጥያቄዎች አሉ፣ ብዙ እንትኖች አሉ፣ የምንጠይቃቸው ጥያቄዎች አሉ politics ላይ።
ዘርዓ ያዕቆብ፣ ቪዲዮ ግን authentic ነው አይደል? Genuine ነው።
No, ቪዲዮማ ትክክል ቪዲዮ እኮ ነው። ቪዲዮማ ትክክል ቪዲዮ ነው።
ልጁም ሰምተው ከሆነ በጉዳዩ ላይ አሳምነውም እንደተከዳ አውርቷል። ያ ማለት እሱም ተከድቷል።
ነው ገባኝ አይደል? አሁን ይሄ ቪዲዮ እኮ እንትን አለው፣ ዘመድኩን አለው እኮ። እኔማ ቀደም እኮ ዘመዴን ጠይቄው እኮ ይሄን ቪዲዮ ልቀቅ ብሎ ሰጥተውኝ ነበር አለ። ቪዲዮውን እኮ ይሄ ቪዲዮ እንደሆነ እኮ ዘመዴም ያምናል እኮ ይሄ ቪዲዮ እንደሆነ አምኖ እንትን ቅድም ስጠይቀው አዎ ይሄ ቪዲዮ ነበር ሰጥተውኝ ነበር ነው ያለው። ማን ነው ግን የሰጠው ጥያቄ? Because እሱ ያለው በጆሯችን የሰማነው አኪላ እንግዲህ አንተ ሁላችንም ሰምተናል አይደል? ያለው ያለን በትክክል ራሱ ደውሎ ነው የሰጠኝ ነው ያለው አይደል? Do you think ለእሸቱ ገጠሬው ይሰጠዋል? እንትና ማነው እሱ መማር አይሰጠውም።
አዎ፣ by the way አንድ መረጃ ለረጅም ጊዜ ሊደበቅ የሚችለው አንድ ሰው ወይ ሁለት ሰው እጅ ሲቀመጥ ብቻ ነው።
አዎ እንጂ እንትና እሸቱ ገጠሬው እጅ ስር ቢኖር ድሮ ግን አይወጣ ነበር። ጥያቄ አለኝ ነው ጥያቄ አለኝ። አንድ ሰው እኔ አሁን ለምሳሌ መረጃ እኔ ጋር ብቻ ነው ያለው ብዬ ያ መረጃ all of the sudden ከወጣ ሌላ ለእኔ ብቻ ደውሎ ሰጥቶኝ ነው ይሄ መረጃ አንተ ጋር ይቀመጥ ብሎ አስቀምጦልኝ ነው ብዬ ያቺ መረጃ ከዛ በኋላ ከኔ አፈትልካ ብትወጣ ተጠያቂ መሆኑ እኔ ነኝ። ጥያቄ አለ፣ ጥያቄ አለ፣ ኃይለኛ ጥያቄ አለ። አሁን ይሄ እኔ አሁን ይኸውላችሁ ቪዲዮ ጋር ገና እንመጣበታለን። ቪዲዮ ምንድነው ውስጡ content ኡ ምናምን ምናምን የሚባለው ቪዲዮ እንመጣበታለን። ያ ቪዲዮ ጋር ከመምጣታችን በፊት ግን መጀመሪያ እንዴት እንደተለቀቀ፣ መጀመሪያ ምንም ቪዲዮ ጋር መግባት የለብንም። እንዴት ተለቀቀ? ጊዜ ተጠብቆ ሰዓት ተጠብቆ በዚህ ሰዓት ላይ ባልሆነበት ወቅት ላይ መጥቶ እንዴት ሊጠየቅ ቻለ? እሱ ጋር ጥያቄ እናመጣለን። Then ከዛ በኋላ ምን ይመጣል? ከዛ ደግሞ እንዴት ደግሞ እዚህ ነገር ውስጥ እንዴት ልንደርስ እንደቻለን ደግሞ እናወራለን። ስለ ቪዲዮ ጉዳይ ከማውራታችን በፊት እንዴት ከዘመዴ እጅ ውስጥ ወጣ? ከዘመዴ እጅ ውስጥ እንዴት ሊወጣ ቻለ? ማን አስወጣው? አስፈራርተውት ነው ወይ? ዘመዴ ነው የሚፈራር የመራራ የሐረርጌ ቆቱ ፊት ለፊት ነው የሚነግራብኝ ና ወንድ ነህ ምናምን ነው የሚል። እንዴት ከሱ እጁ ሊወጣ ቻለ? ጥያቄው ይሄን መጠየቅ ያለባችሁ ሁላችሁ። ሶስተኛ ሰው ጋር አስቀምጫለሁ ብሎ ነበር። እማምነው ሰው ጋር ለዛውም እንትን ናቸው ቤተክርስቲያን ሰው መሰሉ አስቀምጭ ብዬ አስቀምጫለሁ ነው ያለው። እንዴት ሊወጣ ከሳቸው እጅ እንዴት ሊወጣ ቻለ? እንዴት ሊወጣ ቻለ ከሳቸው እጅ ነው ጥያቄው። ይሄ አንድና አንድ ነው። አንደኛው ተጠያቂ ዘመዴ፣ ሁለተኛው እሸቱ ነው ተጠያቂ። ግራ ግብት አለኝ። እንዴ እንዴት ከአንድ ግለሰብ እንዴት ሊወጣ ቻለ? ይሄ ሁላ ከአንድ ግለሰብ ብሪቱን ተዋት። ብሪቱ እዛ አውቃ ታለቅሳለች እያለች ውሸት ሌባ እያለቀሽ አይደለም። አንደኛ እምባ አይወጣሽም። እንደዚህ አይነት አጭበርባሪ መሀይምን በህይወት እንዴት እንደምታስጠላ። አሁንማ ቺዋዋ መስላለች። ይሄ እንትን ቺ ነው የሚባለው የሆነ እንትን አለ። ቆይ ምን ነበር ስሙ? የሆነ እንትን አለ፣ እሱን መስላለች። አሁን ቺያ ታውቃለህ አኪለ? ቺያ።
አላውቅም። ቺዋዋ?
No, ቺያ ምን እንዴት አድርጌ ልንገርህ? ቆይ ኧረ የሆነ ብቻ anyways chia seed አይደለም፣ የሆነ ስሙን ረሳሁት። ብቻ anyways እንትን ቆይ ማን ነበረ? ኧረ ስሙ ይጥፋብኝ እንዴ! እሺ በቃ damn ስሙን ረሳሁት። የሆነ እንትን ነበረ፣ ቺያ አይደለም።
Anxiety hates.
አዎ Chia Pet፣ Chia Pet ታውቃለህ አኪላ?
Chia Pet አላወኩም። ቆይ አንዴ check ላድርግ።
Chia Pet ማለት እች ነች። ቆይ ላሳየህ። Chia Pet ትባላለች። ይሄንን አታውቁም?
አዎ አወኩት።
Chia Pet በቃ ቁጭ እሷን ነው የምትመስለው። ታሳዝነኛለች ሁላ በቃ እቺ ቁጭ እችን ነው የምትመስለው። እቺ እዚህ ጋር የምታያትን። Anyways ቺያፔ ትመስላለች። Anyways እኔ በጣም በጣም ገርሞኛል። በጣም ነው የገረመኝ። እንዴት ጥያቄ ከዚህ ጥያቄ ውጭ ምንም ልጠይቅ ገና ስለ ቪዲዮ እናወራለን። ስለ ቪዲዮ ገና ነው። ገና መጀመሪያ ጥያቄያችን ተመልሶልን ምን ብሎልን then ከዛ በኋላ ስለ እንዴት ከዘመድኩን እጅ ሊወጣ ቻለ ይሄ ቪዲዮ ማን ነው ሊያስወጣው? እውነት እንደ እንትን ብለውት ነው ወይ አስፈራርተውት ነው ወይ? ዘመዴን እንዳትሉ፣ ዘመዴ የሚፈራ አይደለም። ዘመዴ የመራራ ቆቱ ዝም ብሎ የሚፈራ አይደለም። ማን ነው ይህንን እሸቱ ገጠሬው መጣ። እሸቱ ገጠሬ። ስለዚህ እኔ ጥያቄን እሸቱ ገጠሬው መጣ። Tap tap አድርጉልኝ አንድ እሸቱ ገጠሬ እንኳን በደህና መጣ። አሁን ጥያቄዎች አሉ። አንተም በደንብ because አሁን ይሄ ቪዲዮ ይሄ ኦዲዮ ቪዲዮ አሁን ዛሬ አንተ ቤት መጀመሪያ ሰው ያየ ነው አንተ ጋር ነው። ይሄ ቪዲዮ ዘመድኩን ምን ብሎናል መሰለህ? አንዴ አንተም ሁላችንም እንደውም አንተ እንደውም የሆነ ሰዓት ላይ ስታጫውተው ነበር በቤት እኔ ጋር ደውሎ፣ ቆይ ላስረዳ፣ ቆይ እሸቱ አንዴ ቆይ ጠብቀኝ። እኔ ጋር ደውሎ መማር እኔ ጋር ደውሎ በስነ ስርዓት ምን አለኝ? ለእኔ ደውሎ ነው የሰጠኝ። መማር ደውሎ ለእኔ አንተ በምትፈልግበት ሰዓት አውጣው ይሄንን መረጃ ብሎ ሰጠኝ ብሎ ለእኔ ብቻ ነው የሰጠኝ፣ እኔ ጋ ነው ያለው መረጃው ብሎ ሲያስፈራራ ነበር። አሁን ይህን ሰሞን ከጎጂዎች ጋር መጣል ሲጀምር አንድ በአንድ መምታት ሲጀምሩ ይሄ ኦዲዮች ወጣ ዛሬ። አንተ ደግሞ እርግጠኛ ነኝ ከአንተ ጋር መቼም ይጣላል፣ መቼም ከአንተ ጋር ደግሞ ሊሰጥ አይችልም ይህንን ኦዲዮ በምንም ታምር ሶስተኛ ወገን ከሌለ በስተቀር። አሁን ግን ግራ የተጋባችኝ ልክ እቺ እሱ ከነዘ ቤተልሔም ዳኛቸው ጋር ከመጣላቱ በ3-4 ቀን ውስጥ እንደዚህ አይነት ቪዲዮ ሊወጣ አይችልም። ደግሞ ዋነኛው time ላይ አወጣዋል። አንተ ጋር ደግሞ ይሄ ቪዲዮ ለብዙ ዓመት ቆየ ካልከኝ ጥያቄ አንተ ጋር ማነሰው እንዴት መማር ለአንተ ሊሰጥ አይችልም። አለስ ቀራጩ አንተ ካልሆንክ በስተቀር።
አንዴ አንዴ ዘር ያዕቆብ አንዴ በልሼ ልምጣ። አንዴ አንድ ደቂቃ ብቻ።
Okay፣ እሺ።
ሙሉ መረጃውን ላመጣልህ ስለፈለግኩ ነው።
Okay፣ እሺ፣ አምጣልኝ። ዛሬ በዚህ ጉዳይ በደንብ መወራት አለበት። እንደውም I think አኪል አጀንዳችንን ብንቀይረው ምን ይመስላል? ከዚህ እንውጣ፣ ከዚህ እንውጣ።
እዚሁ ላይ እና እኔም አንዳንድ ሀሳቦች ይሰጣለሁ።
ግን ምንድን ነው አሁን እኔ እርግጠኛ ሆኜ ልናገር አልችልም በዚህ ነገር። Tap tap አድርጉት guys። እርግጠኛ ሆኜ ልናገር አልችልም በዚህ ነገር። አሁን ይሄንን መረጃ የምናገኘው ከእሸቱ ወንድማችን መረጃ የምናገኘው እንዴት ሊወጣ ቻለ? ከዘመዴ እጅ ላይ እንዴት ሊወጣ ቻለ ይሄ መረጃ? እሸቱ ይሄ መረጃ long time አለኝ ካለ እኔ አላምንም። አለኝ ካለ ግን that means ቀራጩ እሱ ካልሆነ በስተቀር እሱ እጅ ውስጥ ሊገባ አይችልም ይሄ መረጃ።
ማን ነው ይሄ መረጃ? እንዴት እሱ ይሄ በዚህ ሳምንት ደግሞ ቢኖረው ደግሞ የዛሬ 3 ወር ያወጣው ነበር። እርግጠኛ ሆኜ የምነግራችሁ ቢኖረው እመጣለሁ ስላለ እየጠበቅኩት ከእሱ እጅ ውስጥ ሊወጣ አይችልም። Only way ይሄ ከእሱ እጅ ውስጥ ሊወጣ የሚችለው አንድና አንድ ምንድን ነው ብቻ make sense የማያደርግ ነገር በጣም ብዙ ነገር አለ። ጥያቄዎች ግን ብዙ ጥያቄዎች አሉ። ዘመዴንም ጠይቄያለሁ። ዘመዴ እንደውም ደስ በሚል ደረጃ አውጣ ብለው ጠይቀውኝ ነው ያለኝ። እሱ ደግሞ እሱን ጠይቄ እንዴት ነው አንተ ጋር ነበረው ይሄ ቪዲዮ እንዴት አሁን ሊወጣ ቻለ ብዬ ስጠይቀው አይ እና አያሌው መንበር አውጣው እያሉ ለብዙ ጊዜ ሲጠይቁኝ ነበር። አያሌው መንበር አይደለም ሰጠኝ አልከው ብዬ ጠይቄዋለሁ። አልመለሰልኝ። በዚህ ግን በራሱ እርግጠኛ ነኝ ነገ ምናምን መግባቱ ስለማይቀር ይመለሳል በራሱ። እኔ ዘመዴ ወንድሜ ነው፣ ምንም ችግር የለብንም። በፖለቲካ ልንለያይ እንችላለን፣ ግን በሌላ ነገሮች ግን ምንም ችግር የለብንም። Go ahead እሸቱ፣ ለአንተ ያው ጥያቄን መቼም ሰምታል። የአንተ እጅ ውስጥ እንዴት ሊገባ ቻለ? ቆይቷል ካልከኝ ደግሞ ጥያቄ አለኝ። ለመማር ለአንተ ሊሰጥህ አይችልም። ዘመዴ እኔ ጋ ብቻ ነው ያለው ብሎ ነበር ብሎን ነበር ለሁላችንም። እንግዲህ አንተ ጋም ሰምተው ሁላችንም ጋር ቪዲዮ ሲዘዋወር ነበር ሰምተነዋል። ሲያስፈራራበት ነበር። በዛ ቪዲዮ አወጣላለሁ ጉድህን እያለ ነበር የነበረው። ዛሬ ከጎጃም ጋር ሲጠላ ዝም ብሎ ሊወጣ አይችልም። አንተ ደግሞ long time ነው ያገኘሁት ካልከኝ ደግሞ እንዴት አንተ እጅ ውስጥ ሊገባ ቻለ? ቀራጩ አንተ ነው ወይ ብዬ ደግሞ ጥያቄ ያመጣል። ይሄ አሁን እነ ብሪቱ የሚሉትን ይሄ ውሸት ነው አውቀው እሱን ይዘውት በሽጉጥ አስገድደውት ነው ምናምን፣ ይሄ ውሸት ነው። ይሄ ትክክለኛ ቪዲዮ ነው። ዘመድኩን ጋር እቺ ቪዲዮ long time እሱም አምኗል። እኔ ጋር ነበር ይሄ ቪዲዮ ልከውልኝ ነበር። እንደውም አያሌው መንበር መቼ ነው የምታወጣው ይለኝ ነበር ነው የሚለው። ዛሬ ራሳቸው አወጡት ነው የሚለው። ጥያቄው አሁን እሸቱ ገጠሬው ጋር ነው ጥያቄው። እንዴት አንተ እጅ ውስጥ እቺ ቪዲዮ ልትገባ ቻለች? ከዘመዴ አምልጣ እንዴት አንተ ጋር ልትመጣ ቻለች? እና በዚሁ ሂድበት እስቲ ወንድሜ፣ አንተን በዚሁ ብጠይቅ።
እሺ፣ በመጀመሪያ ሰላም ብያለሁ ሁላችሁንም።
Tap tap አድርጉት guys፣ 80,000 እናስገቡ።
Tap እያደረጋችሁ ቆዩ። በዋናነት ይህን መረጃ ብዙ ጊዜ እኔ እውነት ለመናገር የቱንም ያክል ዋጋ ከፍዬ ላገኘው የምፈልገው አይነት መረጃ ነው። እውነት ለመናገር ሁላችንም የምንፈልገው አይነት መረጃ ነው። ብዙ ጊዜ አማራዊ የሆነ መዋቅር ሲመጣ የሆነ እንዴት ነው የሆኑ ሰዎች ወደ ስልጣን የማይመጡበት አጋጣሚ ሲፈጠር ሰኔ 15 ከፊት እየተሰለፈ ወይም ከፊት እየተነቀረ አላራምድ ብሎን ስለነበረ ብዙ ጊዜ በቃ አምጥቼ ባገኘው ብችለው የቱንም ያክል ዋጋ ከፍዬ የቱንም ያክል ገንዘብ እንኳን ከሆነ አብዛኛዎቹ አሁን እንደነ ዘመድኩን አይነት ሰዎቹ በገንዘብ የሚሽከረከሩ ሰዎችም ስለሆኑ ለእነሱ እንኳን አስፈላጊ ከሆነ ገንዘቡን ከፍዬ ባገኘው ደስ ይለኛል የምለው አይነት ማስረጃ ነው። ይህ ማስረጃ ካገኘሁት ደግሞ አንድ ያበጠው ፈንድቶ እንድንረጋጋ እፈልጋለሁ። ስለዚህ ባገኘው ሙሉውን ባገኘው ብዬ ስጠብቅ የነበረው ጉዳይ ስለሆነ ምንም የምፈራበትም ወደኋላ የምልበትም ጉዳይ አይደለም። ዛሬ እንደ አጋጣሚ ነው ያገኘሁት። ከዚህ በፊት ቪዲዮ አልነበረንም። ቪዲዮው እንዳለ ከኔ እጅ አልደረሰም፣ ግን ቪዲዮ እንዳለ እርግጠኛ ነበርኩ። ከዘመድኩ ያለው ቪዲዮ ሌላ ሰው ላይ እንደነበረ ሰዎችንም በግልጽ አውቃቸዋለሁ፣ እነማን እነማን እጅ ላይ እንደነበረ። እነሱ ግን በጣም ቁልፍ የሆኑ ሰዎች ናቸው። አሳይተውኝም ያውቃሉ። እስኪ ሰኔ 15 ሰኔ 15 የምትሉት ጉዳይ እናንተ ከሳሽም ተከሳሽም ሆናችሁ ከፊት የምትሰለፉበት ጉዳይ ምንድን ነው ብዬ ራሳቸውን ጠይቂያቸው አሳይተውኝ ሁሉ ያውቃሉ። ማውጣት ግን አልችልም። ያሳዩኝም ራሳቸው ኮምፒውተር ላይ ስለነበረ እኔም በባህሪ record ማድረግ ምናምናም እሱ አይመቸኝም ነበር። እናንተ በምትፈልጉት አጋጣሚ ማውጣት ትችላላችሁ ደስ ባላችሁ ሰዓት ብዬ ነው ማልፈው የነበረው። ዛሬ ግን ወደ ራሴ ተላከልኝ። አንድ text ላሳይ። እዚህ ጋር link ኡ ነው የተላከው፣ ይታያል።
አዎ።
እዚህ ጋር link ኡ ነው የተላከው። Link ኡን copy paste አድርጌ ነው ወደዚያ የወሰድኩት። ቲክቶክ ላይ የተላከ ነው። የሆነ ጊዜ ዘመድኩን መማር የላከልኝ ቪዲዮ አለ እያለ ሲዘላብል የነበረው ቪዲዮ ለቆ ታገኘሁት ነው የሚለው። የት ላይ እንደለቀቀው ምናምን በፍጹም ማውቀው ታሪክ የለኝም።
ሰው ሌላ ሰው ለቆት ነው ማለት ነው። ከእንትን ላይ
ሌላ ሰው ለቆታል። ይሄን አሳያለሁ። ቆይ የለቀቀውን ሰው ማለት ነው። Link እዚህ ጋር ይታያል። እኔ የለቀኩበትን ሰዓት አሳያለሁ። ይህ ሰው ደግሞ የለቀቀበትን ሰዓት አሳያለሁ። እዚህ ጋር
የመማርን ፎቶ ላኩልኝ አንዴ በውስጥ የእኛ ልጆች።
ከ3 ሰዓት በፊት ይላል። ከ3 ሰዓት በፊት ነው የሚለው። ቪዲዮ ራሱ ነው፣ ጽሁፉ ራሱ ይለያል። እኔ አውርጄው ምናምን ነው
ሰኔ 15 ቅድም እንደነገርኩህ ሰኔ ከመፈጠሩ በፊት
ቪዲዮም ማለት ነው።
ይኸው እዚህ ጋር ሰውየው account ስትገባ ያለው follower በጣም ትንሽ ነው።
የሁለቱ
ስድስት follower ነው ያለው።
ሰኔ 15 እንዴት
ይሄ አንደኛው ራሱ እኔ ራሴ follow የመለስኩለት ሰው ነው። እችኛው ማለት ነው።
ችግር ውስጥ ልንገባ ቻልን የሚለው
Follower ኦችን ክፈታቸው እስቲ፣ እሱ follow የሚያደርጋቸው።
Follower ኦቹን አስባቸው እዚህ ጋር ይኸው ጎጃም ዘመነ፣ ሰናይት ፎርዲ፣ አዲስ ትውልድ፣ አዲስ አስተሳሰብ፣
በፊት መጀመሪያ እና የሁለቱ ተግባብቶ መኖር
ጊዜ ትምህርት ሰጠ፣ ዩሪ ታደሰ አማራው እዚህ ጋር አለ።
ፍላጎት ስለነበራቸው
ቤተልሔም ዳኛቸው እዚህ ጋር አለች።
በቃ ተስማምቶ ተዋዶ
Okay፣ like ያደረገውን አንዴ ክፈተው እስቲ።
ግን የሁለቱ ቅራኔ
Like ያደረገው ካለ
ሁለት like ያደረገዋል። No, ላይ profile ውስጥ ልክ ከ follower
So ይሄንን ያወጣው ሰው ሌላ፣ ቆይ ቆይ፣ አሁን
ይሄንን ያወጣው ሰው ሌላ ሰው ነው።
Account ኡን ነው check የምናደርገው።
አጋጣሚ ሆኖ ሲፈልገው ያገኘሁት ነው።
Like የተደረገውን አንዴ ክፈተው። No, like ያደረገው አለ። Two likes፣ okay፣ like ተደርጎለት ነው።
Like ተደርጎለት ነው። ስለዚህ follower ኦቹ ስታስቧቸው ግን እነማን ናቸው?
Repost ያደረጋቸውን እስቲ ያሳይ።
Follower ኦቹ እንግዲህ መጀመሪያ follower ኦቹን እዩዋቸው።
አዎ በቃ እሱ የሰጠን አንድ image አለ።
ይኸው እነዚህ ናቸው።
እነዚህን ሰዎች ማስፈራራት የፈለገ ሰው ለሁሉም ልኮላቸዋል። ለእነዚህ ሰዎች
ጉዳዩን በኋላ እመጣላችኋል።
አዎ ቆይ እንትን ውስጥ ግባ።
ምን ውስጥ ልግባ?
እሱ repost ያደረጋቸው ናቸው ወይስ post?
ሁለት ብቻ ናቸው። እነዚህ ናቸው በቃ።
Okay፣ ይሄኛው ሯጩ
አኪላ፣ ይሄ ቪዲዮ እንዳለው ዘመድኩን ራሱ አምኗል። ይሄ ቪዲዮ እንደሆነ ውሸት አላለም።
አንደኛው ይሄ ነው።
ቪዲዮ እንደተላከለት ዘመዴ አምኗል። ይሄ ቪዲዮ እንደሆነ።
አዎ፣ ግን በጣም ዘርዓ ያዕቆብ ማየት ያለበት follow ያደረጉት ሰዎች በሙሉ critical ሰዎች ናቸው።
Follow ያደርጉት ሰዎች እኔ በጣም የሚገርመኝ እና በጣም የተደነቁት እነዚህ ራሳቸው ሰዎች ናቸው። ቀድመን እንድናወጣላቸው የፈልጉ ስለነበረ፣ እኔ ደግሞ በጣም የምፈልገው አይነት ማስረጃ ስለነበር ይህን ማውጣት ፈልጋለሁ። ዩሪ ታደሰ እዚህ ጋር አለ፣ ቤተልሔም ዳኛቸው እዚህ ጋር አለች።
ሰውዬው follow የሚያደርጋቸው እነዚህን ሰዎች ነው።
Tap tap አድርጉት guys፣ tap tap።
ከእነዚህ ውጭ ማንም የለም።
100,000 ያስገቡት። Tap tap ኡን 100,000። ቆይ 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 ቆይ፣ እሸቱ እቺማ ዝም ብላ የምትነገር ሚስጥር አይደለች። በደምብ tap tap አድርጉት guys፣ 100,000 tap tap አድርጉት። አንዴ ቆይ አንዴ እሸቱ በደምብ እንሄድበታል። ይሄ ጉዳይ ይኸውልህ እንደዚሁ በቀላሉ የምንተው ጉዳይ አይደለም። ቪዲዮ ትክክል ቪዲዮ ነው። አሁን ዛሬ እንዴት ነው ወደ አንተ እጅ እንደመጣ በደምብ tap tap ኡን 100,000 ያስገቡት guys፣ 100,000 እናስገባው። Tap tap ኡን ሁላችንም tap tap እናድርገው፣ 100,000 እናስገባው። ይሄ በደንብ መታየት ያለበት ነገር ነው። Because ይሄ ቪዲዮ ትክክለኛ ቪዲዮ ነው፣ የመማር ቪዲዮ ነው፣ በውሸት አይደለም። ዝቅ ብሎ ምናምን እየተባለ ፖለቲካ እንስራ። No, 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 no። እኔ አሁን ጥርጣሬ ይሄ ቪዲዮ ዘመድኩን ብቻ ጋር ነው ያለው። አንደኛ ከዘመድኩን እጅ ነው የወጣው። አንድ ዋናዋ ጥያቄ ግን ይሄ ከሆነ መረጃው ትክክለኛው ዛሬ የወጣው መረጃ ከሆነ የመማር ገዳይ ጨፍጭፎ የገደለው ያረደው ሰው ማን እንደሆነ እናውቃለን። መረጃው እንዳይወጣ የሚፈልግ ቡድን አለ፣ ገሎታል ማለት ነው።
እዛው ድምፁ ላይ እኮ ዘርዓ ያዕቆብ ሰምተህ ከሆነ እኮ ልጁ እኮ አሳምነውም የመከዳት ስሜት ተሰማው ብቸኝነት ይላል። ያ ማለት አሳምነው ከተከዳ ይሄ ልጅ በአሳምነው ስር ስለሆነ እሱም ተከድቷል ማለት ነው። ስለዚህ ከዚህ ከቀውሱ በኋላ እነዚህም ሁለቱንም ሌሎችንም ሌላም ልጅ ነበር እጅ እንዳሰጣ ላይ ምናምን ስላለ abandon ያደረጋቸው ወይም በቃ
ለምን መሰላችሁ? ሰውየው አጣብቂኝ ውስጥ ገብቷል በሰዓቱ። ይህን ሴራ ያቀነባበረው አካልም እሱን ይፈልገዋል በህይወት ስለተረፈ፣ የተበሳጨ ወገንም ደግሞ ቤተሰቦቹ፣ ወንድሞቹ፣ አጎቶቹ፣ አባቶቹ የተገደሉበት ቤተሰብም ደግሞ እሱን ይፈልገዋል። አጣብቂኝ ውስጥ የገባ ልጅ ነው። ይህ ልጅ ያለው አማራጭ መሞቱ ካልቀረ እውነቱ ተናግሮ ማለፍ ብቻ ነው። ያንን ያደረገው ዘመድኩን እንደነገረ ነው። እንግዲህ ይህ የምንለው ከማንም የለም ለዘመድ ያድርሱልኝ ብሎ በማርያም አስምሎ የሰጠኝ ቪዲዮ ነው ነው የሚለው እሱ ራሱ። ይህን ቪዲዮ ለማግኘት ያልጣርንበት ያልማስንበት ጉድጓድ የለም። አንድ ሙሉ የእንትኑ አዳራሹ ላይ ግድያው ሲፈጸም እና ደግሞ ውጭ ላይ እናምባቸው ሲጎተቱ የተደረገ ቪዲዮዎች አሉ የተቀረጹ፣ በእንትን የትራፊክ ካሜራ የተቀረጹ እንትኖች ማለት ነው። እነሱ ቪዲዮዎች ያሉት ከሁለት ሰው ብቻ ነው። እነዛ ሰዎችም ለራሳቸው ህይወት ስለሚያስቡ፣ ለራሳቸው ህይወት ስለሚፈሩ ለማንም አሳልፈው አይሰጡም። እስካሁንም አልሰጡም። ለምነናቸው ብለናቸው በፍጹም አልሰጡንም እስካሁን። ይሄኛው ቪዲዮ ግን ዛሬ ፈልገውት ራሳቸው ከዘመድኩን ጋር ስለተጣሉ ዘመድኩን ጨርሶ አወጣው ለማለትና ሌላ ፖለቲካ ለመስራት squad እንደዚህ ያደረገው ለማለት ምናምን ምናምን የተሰሩ ስራዎች ናቸው። ወዲያውኑ ሲላክልኝ እኔ link ኡን አላወቅኩም። እታች ጽሁፉን ሳይ ነው የሆነ ጊዜ ዘመድኩን መማሪያ የላከልኝ ቪዲዮ አለ እያለ ሲዘላብድ የነበረውን ቪዲዮ ለቆት አገኘሁት። የትም ላይ እንደለቀው ደግሞ አላገኘሁም። እኔ እቺ ስራ ሆን ተብላ በሶስተኛ ወገን እንድትወጣ የተደረገች ስራ ነበረች። እኔ ደግሞ ስለምፈልጋት በየጊዜው የሰኔ 15 ጉዳይ እየተነሳ ለአማራው ደንቃራ ሆኖ እንዲያስቸግር ስለማልፈልግ ሙሉ ባገኝ አሁን ዛሬውኑ ለቀዋለሁ። አሁንም እጄ ላይ ያሉ የተቆራረጡ ጉዳዮች አሉ፣ የተቆራረጡ ነገሮች ከዚህ የከፉ አሁን ከለቀቅነው የከፉ ነገሮች አሉ። እሱንም ደግሞ አስፈላጊ ከሆነ እለቀዋለሁ። ለቅሷቸውን አይቼ ለቅሷቸው በዚህ መንገድ የሚቀጥል ከሆነ እለቀዋለሁ ሙሉ፣ ችግር የለብኝም።
ሙሉ ቪዲዮ ነው ማለት ነው አንተ ጋር ያለው?
ከኔ ጋር እዚህ ከደረሰኝ በኋላ ይህን ከለቀቁት በኋላ በልህንም ጨምር ተብዬ የተላከልኝም ደግሞ አለ። ያንን ሳየው ግን ለራሴም ኃላፊነት ስለሚሰማኝ ያንን አላደርገውም በፍጹም። አላስፈላጊ ከሆነና በዚህ ልክ ደግሞ እነሱ ሌላ አይነት ዘመቻ የሚጀምሩ ከሆነ ችግር የለብኝም ለመልቀቅ። የእነሱ ፍርሃት አሁን የነ ቤተልሔም ፍርሃት እያለቀሱ እያዩቸው ነበር። ቁጭ ብዬ ብድግ ቁጭ እያሉ የሚያደርጉትን አሳጥቷቸው ሲነፋረቁ የነበሩት ጉዳችን ወጣ ብለው ነው። መጨረሻ አካባቢ የጠቀሰው ጉዳይ አለ። የነ ላቀና የነ ወርቁ አይተነው ጉዳይ ማን ከማን ጋር ይገናኝ እንደነበረ በደንብ አድርጎ የሚያስቀምጥ ጉዳይ ነው። ከኔ ቀድሞ ዘመድኩን ሊለቀው ይችላል ሙሉ። የሚያስቡት እኔና ዘመድኩን ዶሮና ውሻና እንትን ውሻና ጦጣ ነን፣ ዶሮና ጥሬ ነን። በፍጹም ልንግባባም ልንገናኝም አንችልም። ባገኘው ለመጥፎ ነገር የምፈልገው አይነት ሰው ነው። በአካል ተገናኝተው ምናምን ምናምን የሚል አይነት narration ሰርተዋል። ችግር የለብኝም እኔ። ዋናው ነገር ግን ዘመድኩን ለእኛ እንዲደርስ ያደረገበት መንገድ አለ ነው። በደንብ እዩት። ይሄ ጋሻዬ ብሎ የመጣ ሰው ማን እንደሆነ ማቀው ታሪክ የለኝም በፍጹም። ከታች ምን የጻፍኩለት ከታች ያገኘበትን ቦታ attach አድርግልኝ ያልኩት ከታች ላይ link ኡን አስቀመጥኩኝ እዛው ላይ ምናልባት የኔውን ገብታችሁ እዩት። የኔውን ገብታችሁ እዩትና ይሄ ከ3 ሰዓት በፊት ነው የሚለው። የኔውን ገብታችሁ እዩት። 1 ሰዓት ተኩል ምናምን ነው የሚሆነው።
የምትነግረን ሰኔ 15 እንዴት ሊፈጠር ቻለ?
3 ሰዓት ነው የሚለው እዚህ ጋር። የደነቀኝ ግን ገብቼ ሳያቸው በጣም የተደነቅኩት
የምትነግረን
ሰዎቹ ናቸው።
እስቲ አንዴ አሰማን፣ እስቲ አንዴ አሰማን ሙሉን ይሄንን ቪዲዮ፣ ይሄንን አሁን ተቆርጦ የወጣውን እስቲ እንስማው እስቲ። Sorry Tap tap አድርጉት guys፣ 100,000 እናስገባው።
እሺ።
በደንብ መወራት አለበት ስለዚህ ጉዳይ። እንዴት ሊወጣ ቻለ? ጥያቄ አለኝ። አሁን all of the sudden ዘመዴ ጎጃም ላይ ሲገባ ይሄ ቪዲዮ ወጣ። ምን አልገባኝም ነው እኔ ጥያቄው። ማን እንዴት ሊወጣ ቻለ? እና go ahead እንትን።
እንዴት ወደዛ ችግር ውስጥ ልንገባ ቻልን የሚለው እስኪ አብራራለን። የምትነግረን ሰኔ 15 እንዴት ሊፈጠር ቻለ? እንዴት ወደዛ ችግር ውስጥ ልንገባ ቻልን የሚለው እስኪ አብራራለን።
ሰኔ 15 ቅድም እንደነገርኩህ ሰኔ 15 ከመፈጠሩ በፊት መጀመሪያ ያው የሁለቱ መዋደድ እና የሁለቱ ተግባብቶ መኖር ለአማራው አንድ ነገር የማድረግ ፍላጎት ስለነበራቸው ጥሩ ግንኙነት ነው የነበራቸው። በቃ ተስማምቶ ተዋደው የሚሰሩ ሰዎች ነው የነበሩት ሁለቱ። ግን የሁለቱ ቅራኔ የተጀመረው ግን ባለ ሀብቶቹ ስብሰባ ነበራቸው። ስልጣን ምን የኮርስ አይነት ነው ትክክለኛ ስራ ምድር ይባላል ኮንትሮባንድ ምናምን ሳይሆን ሀገሪቱ ትርምስ እንዳያደርጉና ጥሩ ስራቸውን እየሰሩ በጋራ የመልማት ሀገር አማራ ክልል በጋራ የማልማት ስራ ለመስራት ስምምነት ላይ ነው ለመድረስ ይዟቸው ስብሰባ ሰበሰቡ። ያን ስብሰባ ከጨረሱ በኋላ እንትኖቹ ባለሀብቶቹ አሳምነውን በመያዝ ለብቻ እሱን በመያዝ እኔ እንደምረዳው እሱን በመያዝ ሁለቱን የማለያየት ስራ፣ ምክንያቱም ሁለቱ ተደራጅተዋል። አምባቸውና አሳምነው የሁለቱ አንድ ላይ መሆን ደግሞ እነዚህ ባለሀብቶች አልተመቻቸውም። ስለዚህ የማለያየት ስራ ሁለቱን የማጠፋፋት ስራ መስራታቸው ወደ መጨረሻ አካባቢ ነው የሚለው ያሳወቁት። ምክንያቱም ከዛ በኋላ ወደ 11 ወር የሚሆን ስራ ያው በእነሱ ከነ ባለሀብቶች ጋር ይገናኙ ነበር። እኔ እንኳን በማውቀው 11 ሳምንት፣ ወደ 11 ሳምንት የሚያስራ አንድ ሳምንት ነው ወደ 2 ወር ተኩል እንደዚህ 3 ወር አካባቢ 2 ወር ምናምን እንደዛ ይከንትን የሚባሉ ነበር።
11 ሳምንት።
እርስ በርሳቸው ማነው ይሄን ተደርጓል ሊያነሱት ነው እንደዚህ ተደረገ ነው እየተባለ ለአሳምነው ይነገራል። እኔ ራሱ ባለሁበት ነገ አሳምነው ይነሳል ምናምን የሚባል ወሬም ሰማ ነበረ። እና ይነሳል እሱ እንትን ይላል እንደገና አሳልፎ ሊሰጡት ነው ለአብይ እንደዚህ አድርገው ካነሱ በኋላ እንደዚህ ሊያደርጉ ነው ምናምን ነገር የሚል ወሬ ለእሱ እንትን እያሉት እንደዛ እያደረጉት ቆይተዋል። ከዛም እንደዚህ ካደረጋችሁ ከዛ በኋላ እናንተ እንደዚህ እናደርጋለን ብሎ በራሳቸው ስም የተስማሙት ወደ ሰኔ 15 ያ ነገር ከገባ በኋላ እነሱ ሊደግፉትም ሊደርሱም አልቻሉም። በዛ ምክንያት ከባለ ሀብቶች ጋር እንትን አሉ። እኔ ማስታወሰው ግን የሚገናኝ የነበረው ባለ ሀብቶች አሳምነው ጋር almost ወደ 3 ወር ምናምን ነው የቆየሁት። ያው ብዙ በደንብ ስለማላውቃቸው አብዛኞች እነ ወርቁ አይተነው እነ ከእንትና
አዳምጡ እዚህ ጋር።
አሳምነው ጋር almost ወደ 3 ወር ምናምን ነው የቆየሁት። ያው ብዙ በደንብ ስለማላውቃቸው አብዛኞች እነ ወርቁ አይተነው እነ ከእንትና ማነው ላቀ ከነላቀ ጋር ሆኖ እንትን አባንቲ ተሰባስቦ እዛ ሲሉ አውቃለሁ ሆቴል ውስጥ። ያው እኔ information አንደኛ ያው ቅርብ ጓደኛው ነው የሚያሰማው በደንብ ነው እንትን ነው ሴት ሲፈልገኝ እሄዳለሁ ስለምንገናኝ እነሱ ናቸው ነበረ አብረው ከእሱ ጋር። ግን እንደዚህ አይነት ተንኮል እንደዚህ እንትን ነው ምናምን ነገር እኔ በደንብ ያገባኝ። ይህንንም ማለት እንደዚህ ሊረዳኝ የቻለውም ራሱ እሱ መጨረሻ ላይ ነገር ከተፈጠረ በኋላ አይ ተሳስተናል፣ ትልቅ ስህተት የሰራ ነው እያለ በጣም በጸጸቱ እየተጸጸተ ስለነበረ እየቆጨው ስለነበረ ነው። በቃ አሁን already ስህተት ተሰርቷል፣ ተበላሽቷል። አንተም እጅህ እንዳትሰጥ እዛ ያሉትን ሁለቱንም
የምትናገረው
ይሄ ነው እንግዲህ ያለው እኔ ያገኘሁት ልነግራችሁ ነው፣ አሳይታችኋለሁ። ምንም አይነት ቢቀበጣጥሩ ምንም ቢሉ ችግር የለብኝም።
የምትናገረው
የምፈራ ሰውም አይደለሁም።
እስቲ ልጠይቅ፣ እስቲ ከመጀመሪያው ጀምሮ ድገምልን። እንዴት አንተ አሁን እኔ አሁን ከእንትና ጋር አትሰራም፣ እውነት እናውራ አይደል? ከዘመድኩን ጋር አትሰራም መቼም።
ብሞት ይሻለኛል።
እኮ ምን አይነት ጥያቄ ነው? አንተ መረጃ ከየት መጣ ተብሎ ይጠየቃል እንዴ ሰው?
ብሞት ይሻለኛል። ዋናው ነገር ይኸውልህ
አዎ እንዴ No, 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 እንዴ no, no አልገባም።
እንዴት እንዴት?
ቆይ ዳኒ፣ ዳኒ ቆይ ቆይ፣ ችግር የለም።
አንተ ቆይ አንዴ ዳኒ ቆይ አልገባም። ይኸውልህ እኔ ጥያቄ እንዴት አድርጎ ይሄ መረጃ እሱ ጋር ሊደርስ ይችላል? እሱ ጋር ነው ጥያቄ። አሁን ይኸውልህ ለምን እንደዛ እንደምጠይቅ ልንገርህ። ይሄ መረጃ እኔ ብቻ ጋር ነው ያለው ብሎ ዘመድኩን ሲያወራን ነበር የነበረው አይደል? ምንም እዚህ እኔ ጋር ነው ያለው። እንደውም እኔን የሆነ ነገር ጥቃት ቢያደርሱብኝ ራሱ ሶስተኛ ሰው ጋር አባት የሆኑ ሰው ጋር አስቀምጨዋለሁ፣ ማንም ሰው እንደ እንትን እንዳይለው ብዬ አስቀምጨዋለሁ ብሎ እንትን ሲያደርግ ነበር የነበረው። አሁን all of the sudden እቺ ምንድን ነው የምትባለው ኦዲዮ ወይንም ቪዲዮዋ ብልጭ ብላ ወጣች። አሁን ከእንትና ጋር እንግዲህ ጎጃም ገብቻለሁ ባለ ጊዜ ዝም ብሎ ሊወጣ አይችልም አይደል?
ይኸውልህ
ጎጃም ገባው ሲል ገና አሁን ገና ጎጃም ገባው ሲል ዝም ብሎ ሊወጣ አይችልም። ይሄ ቪዲዮ እሱ ሴራ እኮ ነው እያወራን ነው። የኢትዮጵያ ፖለቲካ ሴራ ነው። ስለዚህ ሴራን እየሆነ እያወቅን ምንድን ነው ከጀርባ ያለው? እንዴት እሸቱ ጋር ሊገባ
ዘርዓ ያዕቆብ mute ነህ።
Sorry ይቅርታ። እና እንዴት አድርጎ ሊገባ ቻለ? እንዴት አንተ እጅ ውስጥ ሊገባ ቻለ ያልኩበት ለዛ ምክንያት because ይኸውልህ እሱ እንደሚለን ከሆነ እሱን
ቆይ ቆይ ዘርዓ ያዕቆብ ቆይ፣ እና የ1 ሚሊዮን ዶላር ጥያቄ በአደባባይ ላይ እሱ ወጥቶ አሁን የከላይ ሰጠኝ ብሎ ሊነግርህ ትፈልጋለህ እንዴ? ዘርዓ ያዕቆብ እንደዚህ አይነት ጥያቄ ለምን ትጠይቀዋለህ?
አልገባም። ይኸውልህ እንደዛ ሳይሆን ይኸውልህ አሁን እኔ አሁን ይኸውልህ ግልጽ መምጣት አለበት። አሁን ይሄ ቪዲዮ እሱ ጋር ዘመድኩን ጋር የነበረው ቪዲዮ መሆኑን ራሱ ዘመድኩን አምኗል። ይሄ ቪዲዮ እሱ ጋር የነበረ ቪዲዮ መሆኑን እሱ ግን የሚለው ምንድነው? እኛ በጆሮአችን ደግሞ የሰማነው ደግሞ ዳኒ እሱ እንትን ራሱ ዘመድኩን ያለን ይሄንን ትክክለኛ ሰዓት በሆነበት ሰዓት ላይ አውጣው ብሎ መማር ነግሮኛል። በስልክ ደውሎ ነው ያለው። በስልክ ደውሎ ነው የነገረኝ። ካለበት ቦታ ሆኖ በስልክ አንተ ጋር ብቻ ይቀመጥ፣ ሌላ ሰው ጋር እንዳትሰጥ፣ anytime ግን አንተ ትክክለኛ ነው በምትለው ሰዓት ላይ አውጣው ብሎ ነው ላሰጠኝ ብሎ በአደባባይ ነው የተናገረው። ይሄንን ከተናገረ በኋላ አሁን ልክ right time ነው አሁን ይችን ለማውጣት እና ከዛ በኋላ ማን ጋር እሸቱ ገጠሬው ነው ያወጣው። እና እሸቱ ገጠሬውን እንግዲህ squad ብሎ ሲከሰው ነበር። እንግዲህ እንትን አይደል ማነው ስሙ ዘመዴ ምንድን ነው ከጀርባ ያለው? እኔ የማላውቀው ነገር እዚህ እኛ የማናውቀው ነገር ከጀርባ እየተሰራ ነው ወይ ብዬ እኔ ጥያቄ አለኝ ነው ጥያቄ ከጀርባ አለስ ሌላ deal ከሌለ በስተቀር ዝም ብሎ እንትና ጋር ሊሰራ ሊመጣ አይችልም። አሁን እንትና አሁን እሸቱ ገጠሬው እየነገረን ነው እንዴት አድርጎ እሱ ጋር እንደመጣ። ግን እኔ መጀመሪያ ጥያቄ የነበረው
እንዴት እሸቱ ገጠሬው ጋር አብረው መስራት ጀመሩ? ዘመድኩና እሸቱ ገጠሬው አሁን አብረው መስራት ጀመሩ ወይ ብዬ ጥያቄ እሱ ነበር የነበር።
እዚህ ጋር
አሁን clear up እያረከው ስለመጣ በደንብ clear up መሆን አለበት። Because አሁን ከዚህ በኋላ የሚሆነው ዘመድኩ because ዘመድኩን በጆሮአችን ያለ እኔ ጋር ብቻ ነው የቪዲዮ ያለው ኦዲዮ። እንደውም አባት ጋር አስቀምጨዋለሁ። እነዛ አባት አለስ እነዛ አባት ከእሸቱ ገጠሬው ጋር መስራት ከጀመሩ አላውቅም። የሆነ ሰው ግን ይህን ኦዲዮ አውጥቶታል። ቪዲዮ ሆን ተብሎ በዚህ ሰዓት እንዲወጣ ተደርጎ ነው የተወጣው። ለምንድን ነው የተወጣው? እሱ ጋር ነው እኔ አሁን ጥያቄ more እሱን አብራራላቸው ለማለት ነው። እሸቱ ገጠሬው ያው ሌላ ነገር ግን ይሄ ኦዲዮ ትክክል ነው ወይ ቪዲዮ? አሁን ይሄ እነ ብሪቱ ምናምን ይሄ እዛ ጋር ሊጫወት የፈለጉት ምንድን ነው ይሄ አያችሁ አይደል? አስፈራርቶት ምናምን ይባል no no no። መማር ራሱ ይሄንን ቪዲዮ ለዘመድኩን የሰጠው ቪዲዮ ደውሎ በስልክ ይሄንን ቪዲዮ ጎይ
ራሱ ዘመድኩን ያለን ነገር አለ አይደል? ሁሌም የሚደጋግመው አንዴ ብቻ አይደለም። በየቤቱ ውስጥ በገባ ቁጥር ሁሌም ቤቱን በከፈተ ቁጥር የሚነግረን ነገር አለ። በማርያም አስምሎ ራሱ ዘመድኩንም ብቻ ነው የምፈልገው ለዘመድኩን አድርሱልኝ ብሎ የላከልኝ ማስረጃ ነው ነው የሚለው። ይሄ ማስረጃ እኔ የእውነት ለመናገር በተለይ ደግሞ ከምርጫው በኋላ የአማራ ፋኖ አንድ የሆነ አማራዊ የሆነ ድርጅት ለማዋለድ በተደረገው process ውስጥ በተከሰቱ ጉዳዮች ላይ እነ ዩሪ የሰኔ 15ን ጉዳይ ይዘው ሲመጡ ሁሌ የምፈልገው ጉዳይ ነው። ሌትም ቀንም እየታተርኩ የምፈልገው ጉዳይ ይሄን ነው። የሰኔ 15 ጉዳይ እነ ዘመድ እነማን ነው እነ ዘመነ በሰኔ 15 ጉዳይ ስለተሳተፉ ነው ወይ በምርጫው ላይ ያልተሳተፉት ወይም ደግሞ አይመረጡም የተባሉት የሚል ነገር ይዘው ሲመጡና እሱን ከፊት መደቀን ሲፈልጉ ሁሌ የምፈልገውና መፍረጠጥ አለበት። ጎንደርም ይሁን ጎጃም፣ ሸዋም ይሁን ወሎ እዚህ እጁ የተሳተፈ አካል በሙሉ ወንጀለኛ ከሆነ በወንጀሉ መጠየቅ አለበት። ንጹህ የሆነ ደግሞ በልክ በንጽህናው መቀጠል አለበት ብዬ ማምንበት ጉዳይ ነው። አሁንም ቢሆን እላለሁ ሙሉ 100% ይህ በቃ የመጨረሻው ቪዲዮ ነው ከተባለ ያንን ለቀዋለሁ ከደረሰኝ ያነ ማለት ነው ሙሉ ከደረሰኝ። ይሄኛው ግን እንዴት መጣ? ዛሬ ነው today ከ8 ሰዓት በፊት ነው የተጻፈው። ያው 8 ሰዓት በፊት አሁን ስንት ሰዓት ነው? አሁን 23 ሰዓት ነው። በዚህ 24 ሰዓት ውስጥ እየሆነ ነው። ከ14 ሰዓት በፊት ነው የተጻፈው። ከስራ ስወጣ ነው ያገኘሁት። ከስራ ወጥቼ ይህን ነገር ሳይ ግራን የገባኝ ደነገጥኩም። ራሴ የእውነት ለመናገር ደንግጫለሁ። ያገኘህበትን ቦታ attach አድርግልኝ ያልኩት እስካሁን አላደረገልኝም። ስልኬን ከታች አስቀምጬለታለሁ። ከደወለልኝ ይደውልልኛል፣ ካልደወለልኝ የራሱ ጉዳይ ነው። የኔን እንትን ገብታችሁ እዩት፣ የኔን ቪዲዮ ወይም ደግሞ እኔ የ post ኩትን እዚህ ጋር ግን ያስቀምጠዋል እሱ ራሱ። ሶስተኛ ወገን ያ ዘመድኩን አስቀምጮ እኔ የእውነት ለመናገር ከዘመድኩን በላይ የምፈልገው የነበረው ያን ሶስተኛው ወገን ሰው ነው። ሌላ ቦታ ላይ አስቀምጨዋለሁ የሚለውን ሰው ማለት ነው የምፈልገው የነበረው እሱን ማግኘት ፈልግ ነበረ።
እንዴት ወደዛ ችግር ውስጥ ልንገባ ቻልን የሚለውን እስኪ አብራራ።
አላገኘሁትም። ዋናው ነገር ይህ ሰው አዲስ account እንደሆነ አውቃለሁ። አዲስ account ተከፍቶ እንደመጣለት አውቃለሁ። በአዲስ account እንደተለቀቀ ዛሬውኑ create አድርገው ዛሬውኑ እንደለቀቁት አውቃለሁ። ያሉት ግን ሰዎቹ ስድስት ሰዎች ብቻ ናቸው። እነዚህ ስድስት ሰዎች እነማን እነማን ናቸው? እነዚህኞች ላይኞችን አላውቃቸውም። ታች ላይ ያሉት ከዚህኛው ጀምሮ ጎጃም ዘመነ ጀምሮ ዩሪ ታደሰ አማራው፣ ቤተልሔም ዳኛቸው።
እንዴት ወደዛ ችግር ውስጥ ልንገባ ቻልን የሚለውን እስኪ አብራራለን።
ስለዚህ ከኔ በፊት እነዚህ እሱ ይህን ልጅ ያውቁታል ማለት ነው። እነሱ ከኔ በፊት ይህን ቪዲዮ አግኝተውታል እነሱ ራሳቸው። የሚፈልጉት ግን እኔ እንድለቀላቸው ነበር የሚፈልጉት። ደስ ደስ ብሎኝ የለቀቁት። እኔም ደግሞ የምፈልገው ነገር ስለነበረ ፈርቼበትም ምናምን አይደለም። ደስ እያለኝ ነው የምለቀው ማድረገውም። በፍጹም ልፈራም ልሸማቀቅም አልችልም። ነገ ብያችኋለሁ፣ ሙሉን ባገኘው ለቀዋለሁ። ዋናው ነገር ይሄ የእነ ዘመድኩንና እዛ ውስጥ ጎጃም ውስጥ ምንም ሳያምኑ ሲያፈተልኩ የነገሩት ነገር ሁሉ ዛሬ ሜዳ ላይ እየዘራባቸው ነው ያለው። እዛ ውስጥ ያለውን ሚስጥር እያወጣ እየዘራው ነው ያለው። ምናልባትም እኮ ከዚህ ጉዳይ ራሳቸው እነ ቤተልሔምና እነ ዩሪ እኮ እንትን ይሆናል በእኔ ቤት ስለተለቀቀ እንጂ ራሳቸውም እኮ ተዋናዮች ይሆናሉ በዚህ ጉዳይ ላይ። አሁንም ግን አስረግጬ የምነግራችሁ እኔ አንዴ ተፍረጥርጦ እንዲያልፍ ስለምፈልግ ስለ ራሴ ህይወት አይደለም የማስበው። ስለ ራሴ ጉዳይ በፍጹም ተጨንቄም አላውቅም። ነገ ሙሉውን ባገኝ ወዲያውኑ ለቀዋለሁ። ይህን ነው። አመሰግናለሁ።
አሁን አንተ እሸቱ መማር የለቀቀው የተናገረው ነገር መረጃ ነው ብለህ ነው የምታስብ? ይሄ እኮ እየተስፈራራ እያነበበ እኮ ነው የሚያወራ።
እሱን እኔ እንትን ምለው ሊይዝ የምችለው ሀራ ከዚህ በፊት ይህ ቪዲዮ ከማንም እጅ አልነበረም።
አይ አይደለም፣ ማስፈራራት የለውም ምንም እዚህ ውስጥ።
ቆይ ቆይ ቆይ፣
የልጁን body expression ማየት ይቻላል።
ይኸውላችሁ የትም ቦታ ላይ ቢኖር ኑሮ ይሄ ቪዲዮ ከነ አያሌው መንበር እጅ ቢኖር ኑሮ፣ ከነ ባናና ቢኖር ኑሮ፣ ከነ ሳሚ ከሌሎችም ቢኖር ኑሮ እመኑኝ እስካሁን አይቆይም ነበር። ይሄ ቪዲዮ ይወጣ ነበር። እስካሁን ለማስፈራራት ያወጣናቸው ያልናቸው እንትኖች ነበሩ፣ የተናገርናቸው ንግግሮች ሁሉ ነበሩ። አሁን ግን ሁሉም ቪዲዮ በእጃችን ላይ ደርሷል። ዛሬ ላይ እኔ እንዲያውም ደስ ነው ያለኝ፣ እንኳንም እነ ቤተልሔምና እነ ዘመድኩን ተጣሉ ብዬ ነው ደስ ያለኝ። እነሱ ባይጣሉ ኑሮ ይሄ ነገር አይወጣም ነበር። ራሱ ዘመድኩንም ይሁን ሌላ ሶስተኛ ወገንም ያነ ባደርነት የሰጠው አካልም ይሁን አውጥቶታል። አንዴ ካልደፈረሰ በፍጹም ሊጠራ አይችልም። ነገም አማራዊ የሆነ ተቋም ሲመጣ ከፊት እየተደቀነ ሊያሰራን አይችልም። ይሄ ነገር ሰኔ 15 የሚባል ነገር እየመጣ እርማችንን ማውጣት መቻል አለብን። እኛም ደግሞ በግልጽ ማነው ወንጀለኛው ማነው ንጹሑ እያልን ማውጣት አለብን። ዛሬ ላይ ምንም በጉዳዩ ያልተሳተፉ ሰዎች ሁሉ ወንጀለኛ እየተደረጉ፣ በጉዳዩ ደግሞ ቀጥተኛ ተሳትፎ ያላቸው ሰዎች የፋኖ አመራር ሆነው ሰውን የገደሉ፣ አመራርን የገደሉ፣ ያሳደዱ፣ genocide የፈጸሙ ሰዎች ዛሬ የፋኖ አመራር ሆነው የተቀመጡ ሰዎች እንዳሉ እናውቃለን። መግለጽ መውጣት አለበት። ጎንደር ይሁን ጎጃም፣ ሸዋ፣ ወሎ፣ የትኛውም ቦታ ይሁን ለአማራ ሲባል የማይከፈል መስዋዕትነት የለም። አማራን ወደ ኋላ የሚጎትት ከሆነ የሰኔ 15 ጉዳይ በጣም አደገኛ የሆነ ጉዳይ ነው የተፈጸመው። ተሰልቶበትም ታቅዶበት የተሰራ ጉዳይ ነው። ይሄ ደግሞ አንድ እልባት ካልተሰጠበት በፍጹም ልንሻገር አንችልም። መስዋዕት ተከፍሎ መስተካከል አለበት ነው የተናገረው እኮ ራሱ መማር አለባቸው። ማን ነው መማር ጌትነት በቦታው ላይ የተገኘ ራሱ ድርጊቱን የፈጸመ አብሮ የተካፈለ ቀጥተኛ የሆነ ግንኙነት ያለ ሰው ነው። በነገራችን ላይ በሰዓቱ ከነበረው ግንኙነት በሰዓቱ ከነበረው ሁኔታ ውስጥ ቀጥተኛ የሆነ ግንኙነት ከነበሩ ሰዎች ውስጥ የመጀመሪያው መማር ነው። ይሄ ሰው የተናገረውን ነገር ጸጽቶትም ይሁን ምንም መሞቴ ላይቀር እውነቱን ተናግሬ ማለፍ አለብኝ ካለ የመቀበል ግዴታ አለብን። ወረቀት ተሰጥቶት ተጽፎለት እየተንገራገረ ምናምን እሱ ምንም ይሄ ፖለቲካ ነው፣ ደስ ፖለቲካ ነው። ከዚህ በፊትም ብዙ ጊዜ ተሰርቷል። ከዚህ በፊት ሲያንገራግሩን የነበረው የለም አያገኙትም ቪዲዮውን ነበር ሲያስቡት የነበረው። ዛሬ ግን በሁሉም እጅ ደርሷል። ይሄ ራሱ በቂ ነው። ሙሉ መልቀቅ አይጠበቅብንም። ይሄ ራሱ በቂ ነው። መጨረሻ ላይ አዳምጣችሁት ከሆነ የተሳተፉ ሰዎች በሰዓቱ አቫንቲ ሆቴል ላይ ሲገናኙ የነበሩት እነማን ናቸው? ዘመድኩን ላይ የነበረው ይሰጠን የነበረውን ጥቆማ ዛሬውን እሱ ራሱ ግልጽ አድርጎልናል። ከዚህ በላይ እኔ ምንም አልፈልግም። አማራ መሻገር አለበት ከተባለ ደግሞ ትናንትም የሞቱት ጀግኖቻችን አመራሮቻችን እነሱም አማራነትን ከፊት አስቀድመው ነው የሞቱት። በግልጽ ያስቀመጠው ጉዳይ አለ። ህገወጥ የሆኑ ኮንትሮባንዲስት የሆኑ ሰዎች አሉ። እነዚህ ሰዎች መጽዳት አለባቸው ብለው ሁለቱ አንዳርጋቸው ማን ነው ዶክተር አምባቸውና ብርጋዴር ጀነራል አሳምነው ጽጌ ሲመክሩ ነበረ። እነሱ መለያየት ስላለባቸው ብቻ ነው የለያዩቸው። ይህን ቁማር ደግሞ በበላይ ሆነው የሚመሩት የነበሩት ላቃ አያሌውና ወርቁ አይተነው ናቸው ብለው በግልጽ አስቀምጦታል። ከዚህ በላይ ምንም ማስረጃ አልፈልግም። ሌሎቹ በግድያው የተሰማሩ ሰዎች እነማን ናቸው? እሱ ደግሞ ሌላኛውን part ስንሰማ ምንረዳ ይሆናል። ምናልባትም ከኛ በፊት እነዚህ መልኩ ሊያወጡት ይችላሉ። ዝም ብለህ ግን ፖለቲካ ለመስራት ጋይንት ተወስዶ እንደዚህ አድርጎ እዛ ተነስቶ ወሎ ተጥሎ፣ በፍጹም ይሄ ዝም ብሎ ነው፣ ቀደዳ ነው። ሲጀመር እኔ እንትን እያልኩ አይደለም፣ የጋይንት መወሰዱ ምናምን እሱን ልክድ አይደለም፣ ወይም ደግሞ አውቃለሁ ማለትም አይደለም። ይህን ልጅ እኮ ሲያሳድዱት የነበሩት እነዚህ ስማቸው የተጠቀሱ ሰዎች ናቸው። ከላይ ራሱ መማር ጌትነት ስማቸውን የጠቀሳቸው ሰዎች ናቸው ሲያሳድዱት የነበሩት። ምክንያቱም ይህ ሚስጥር እንዳይወጣ ስለሚፈልግ፣ ይሄ እውነት እንዲያወጣ ስለሚፈልግ፣ እውነቱን የሚያውቀው እሱ ብቻ ስለሆነ በየትኛውም የደህንነት መስሪያ ቤት በየትኛውም የሴራ ፖለቲካ ውስጥ ደግሞ የሴራው ተሳታፊ የሆኑ ሰዎች በህይወት እንዲቀጥሉ አይፈልግም። ሴራውን ከፈጸሙ በኋላ እንዲወገዱ ነው የሚፈለገው። የማናስወገዳቸው እሱ የራሳቸው ጉዳይ ነው። መሞቱን አይደለም የሚናገረው፣ ድርጊቱ እንዴት ተካሄደ የሚለው ነገር የሚናገረው እሱ ራሱ።
እስቲ እያጠቃለልከው እሸቱና
አይ በቃ ጨርሻለሁ። እኔ ለማንኛውም ዛሬ ነው ያገኘሁት እያልኳቸው ነው። ከ14 ሰዓት በፊት ነው ያገኘሁት። አሰብኩበት፣ ለቅቄዋለሁ። ሌላኛውንም ባገኘው እለቀዋለሁ ነገም ሙሉ። ይህን ነው። አመሰግናለሁ።
Anyways ያው ይሄ ጥሩ የ analytical skill ያለው ወይ analysis የሚችል ሰው ይፈልጋል። ጥያቄዎችን በደንብ መጠየቅ ያስፈልጋል ምናምን እና አሁን እንደታሰበው አሁን አንተ በተነተንከው ብቻ ሳይሆን ብዙ actor ኦች ሊኖሩ ስለሚችሉ ይህንን ያው ሰከን ብሎ ማየት የሚጠቅም ይመስለኛል። አንድ ነገር ተደብቆ ለረጅም ጊዜ ከቆየ ብዙ actor ይኖረዋል እና ሁለት ሶስት actor ብቻ እንትን ብትል ቢወጡ ቢታዩ ሌላው actor እንደነ አብይ ያሉ ትልልቅ actor ኦችን ሊያስረሳ ስለሚችል፣ አላማውም ደግሞ አሁን የተለቀቀበት በአማራው መካከልም ጥርጥር ለማስነሳትም ሊሆን ስለሚችል ይሄ ጊዜ ወስዶ analyze የሚደረግ ነው። ጥሩ analytic መጀመሪያ data በደንብ መሰብሰብ አለበት። ከዛ እነዛ data ዎች ተቀምጠው data ዎቹ triangulate መደረግ አለባቸው። እንደዛ ነው data analysis የሚሰራው። ሶስት ወይ አራት data ከተለያየ አካላት ይሰበሰባል። ያ data triangulation ማለት intersection ማለት ነው። ሁሌም ቢሆን አንድ መረጃ ሲሰራ ከሶስት ቦታ መሰብሰብ አለበት። ከዛ የተሰበሰበው እርስ በርሱ cross የሚደራረጉ data ዎች፣ ለምሳሌ በሶስቱም የተባሉ data ዎች በተለያየ ሶስቱም አይተዋወቁ ሰዎች data ውን እንዲሰበስቡ ይደረጋል። ከዛን ሶስቱም በተመሳሳይ የሚናገሩት data triangulate አደረገ ወይ intersect አደረገ ይባላል። ያን data እንደ እውነተኛ data pick ይደረጋል። ከዛ ነው ያ data ደግሞ መልሶ ወደ analysis የሚገባው ማለት ነው። እና ይሄን ብቻ ይዘን እንዲህ ነው እንዲህ ነው አንልም። ግን አንድ ነገር እንደ ምክር የዚህ ታሪክ የዚህ እንትን እዚህ ቪዲዮ ላይ ብቻ የታየው ወይ የተሰማው አይደለም። Yes፣ ልጁ በሀቅ ነው የሚናገረው። Facial expression ምናምን everything is real ማየት ይቻላል። ግን ልጁም ራሱ በቂ ለጉዳዩ ሙሉ እውቀት ይኖራሉ ብዬ አልገምትም። So it is complicated። በዚህ አንዱ አንዱ መገፋፋት የለበትም። ይሄ አንድ ትልቅ ትምህርት ይሰጣል። Okay፣ በዚህ በሰኔ 15 ጉዳይ አማራው እርስ በርሱ መተሻሸት እንደሌለበት እኔ እንደ ምክር እለግሳለሁ። ወደ እንትኑ መመለስ እንችላለን።
አሁን ይኸውላችሁ ምንድን ነው ግልጽ መደረግ ያለበት ነገር አለ። ይሄ ቪዲዮ ይሰማል guys፣ Tap tap አድርጉት። Tap tap ኡን 150,000 እናስገባው። Tap tap አድርጉት። ይሄ ቪዲዮ ዘመዴ ወንድማችን ይሰማል፣ ይሰማል guys?
አዎ ይሰማል፣ ይሰማል። ቀጥል።
Okay፣ ዘመዴ ይሄንን ቪዲዮ Almost 2 ዓመት ምናምን ሲያስፈራራበት የነበረው ቪዲዮ መማር ለእኔ ብቻ ነው የላክልኝ፣ ሌላ ሰው ማንም ጋር የለም ብሎ ሲነግረን ነበር ወንድማችን ዘመዴ። አሁን መቼ ነው እንደው እውነት እናውራ ከተባለ እውነት honest እኔ አሁን ለምሳሌ ታየኝ እኮ እነ አያሌው መንበር ይሄንን ቪዲዮ ይዘው እንደው አስበው ለአማራ አስበው ሲያስቀምጡት ታየኝ። Honest መወራት አለበት። Honest እዚህ ውስጥ do you think እዚህ ውስጥ ያላችሁ ሰዎች እንዳለ እስቲ አያሌው መንበር ይሄንን ቪዲዮ ቢይዘው እስካሁን የሚያቆየ ይመስላችኋል? ያ የሚያቆይ ይመስለናል የምትሉ አንዳንድ፣ ወዲያውኑ ነው የሚለቀው የምትሉ ሁለት ሁለት፣ አንዳንድ ያቆየዋል የምትሉ፣ ወዲያውኑ ነው የሚለቀው የምትሉ ሁለት ሁለት። እንደዚህ አይነት እንደው ለአማራ አስበው ይህንን ቪዲዮ ሲያቆየው አሰብኩት። ይህንን ቪዲዮ ይዞ ሲያቆየው ማለት ለአማራ አዝኖ ማለት no, no, let's be honest፣ honest እናውራ። ሁሉም እንዳለ ሁለት ሁለት ነው፣ አያቆይም። Let's be honest። ይሄ ቪዲዮ AI ነው ብትል ያምርብሃል። እንደው AI ደግሞ እንዳትል ደግሞ ዘመዴ ራሱ በስልክ ደውሎ ይሄ ቪዲዮ ራሱ ይሄ ቪዲዮ እንዳለው ነግሮኛል። ይሄ ቪዲዮ አውጣው ሲሉኝ ነበር፣ እንደውም እነሱ አወጡት ነው ያለው እሱ። እቺ የማትመስል ነገር ነች። AI አይደለም ቪዲዮ፣ AI አይደለም ቪዲዮ፣ AI እንዳልሆነ ዘመዴም ያምናል። ይሄ ራሱ የሰጠው ቪዲዮ እንደሆነ። አሁን ጥያቄው እሸቱ ገጠሬም ነገረህ እኮ፣ እሸቱ ይሄንን ቪዲዮ ሰከንድ አልጠበቀም፣ ሰከንድም አልጠበቀም እኮ ሲያወጣው እኮ ሰከንድ አልጠበቀም፣ ወዲያውኑ ነው ያወጣው። ወዲያውኑ ነው ያወጣው እንዳገኘው። አይ አይጠብቅልም ሰከንድ፣ because ሰኔ 15 ጉዳይ እንዲፈታልን ይፈልጋል። ይሄ አሁን እነሱን ይጠቅማል። ይሄ ቪዲዮ እውነት እናውራ ከተባለ አሁን እነ እሸቱ ገጠሬን ይጠቅማል ይሄ ቪዲዮ። ስለዚህ አይደብቅልም። ለማን ብሎ ነው የሚደብቀው? ቪዲዮ ነው ያወጣል ወዲያውኑ።
አስፈራርተውት ነው ምናምን የምትሉ እችን bullshit ተዋት። እንዴት ታዲያ ቢያስፈራራው እንዴ መማር ለዘመዴ ደውሎ አስፈራርተውት ነው አንተ ጋር ይቀመጥልኝ አለው። በምትፈልግበት ጊዜ አውጣልኝ የሚለው ዝም ብሎ ነው? እንደ እውነት እነሱ እንደው እውነት አይታየኝ። አሁን እሱ በሚለው squad የሚላቸው ቡድኖች፣ እሱ የሚላቸው ቡድኖች፣ squad የሚላቸው ቡድኖች ይዘውት ታየኝ እኮ እና አያሌው መንበር እስካሁን አቆይተው አሁን 2 ዓመት በኋላ ሲያወጡት ማለት የማይመስል ነገር ለሚስት አትንገር ይባላል። የማይመስል ነገር አትንገሩ ለኛ አነስት እናውራ። አስፈራርተውት ነው፣ እንትን ጽፈውለት ነው ምናምን እስካሁን ሊጠብቁ እስካሁን እንደ እውነት አዝኖ እንደዚህ አይነት ቡድን አዝኖ እሱ እንደሚለው ጨካኝ ቡድን ነው የሚላቸው እሱ አዝኖ እስካሁን እኔ አያሌው መንበር እሸቱ ገጠር እንደውም በደንብ ስለ አማራ ብሔርተኝነት ምናምን የሚያወራ ልጅ ነው። አያሌው መንበር ግን እስካሁን ይጠብቃል ብዬ አላስብም። አይጠብቅም። እውነት እናውራ፣ the day ያገኛት ቀን ነው የሚያወጣት። The day ያገኛት ቀን እቺ ቪዲዮ ማለት እሱ ትጠቅመዋለች እኮ። ለምን ብሎ ይከራከራል? አስሬ ወዲያውኑ እንዳገኘው ነው የሚያወጣው። ይህንን ቪዲዮ የተቀረጸ ቀን ያገኘው በንጋታው ነው የሚያወጣው። አይጠብቅም እስካሁን ድረስ። ስለዚህ እቺ አስፈራርተውት ነው ምናምን ምናምን እስካሁን ጠብቀው ምናምን የምትሏትን mood እዛ ተጫወቱት። ማንም የሚጫወት የለም። ይህንን mood እሸቱ ገጠሬውም እኮ ነገር እኔም አሁን በሆን እንደዚህ አይነት ቪዲዮዎች ባገኝና እኔ የምወቀስበት ከሆነ፣ እኔ ሁሌ የምወቀስ ከሆነና እውነታ ይዤ ቁጭ አልልም፣ አወጣልሃለሁ። ያማሃል እንዴ? ይኸው እውነታው ብዬ አወጣልሃለሁ የምወቀስ ከሆነ። ስለዚህ ይህንን understand ማድረግ አለባችሁ። ስለዚህ እውነታውን መሸፈን ተሸፋፍኖ መኬድ የለበት። ይሄ ቪዲዮ እውነተኛ ቪዲዮ ነው፣ እውነተኛ ቪዲዮ ነው። ምንም እንትን ራሱ ዘመዴ ነግሮናል። በስልክ ደውሎ መማር አስቀምጥልኝ ብሎኝ ነው ይሄንን ቪዲዮ ብሎ ራሱ በስልክ ነግሮኝ ነው ደውሎ አንተ ጋር ብቻ እንዲቀመጥልኝ ነው ያለው። በስልክ ደውሎ ነው ያለው። ሰምተናል ሁላችንም በጆሮአችን። ስለዚህ መማር ጋር በስልክ አውርቶት ነው እንዲቀመጥ ያደረገው። ማን ነው ያወጣው? አሁን እንግዲህ እሸቱ ገጠሬው ነግሮናል ማን እንዳወጣው። የሆነ ሰው ልኮለት፣ እዚህ ያለ ሰው ልኮለት ነው ያወጣው። እኔም ጥያቄ ከዘመዴ እጅ እንዴት ይሄ ሊወጣ ቻለ? ደግሞ አሁን all of the sudden ጎጃም ገባው ከማለቱ እንዴት ሊወጣ ቻለ? አፍረጠርጠዋለሁ አንላቀቅም ሲል ነበር ዘመዴ ነበረው። እንዴት አሁን ሊወጣ ቻለ? ከዘመዴ እጅ ውስጥ እኔ ጋር ብቻ ነው ይሄ ቪዲዮ ደግሞ እሱ ጋር ብቻ ነበር የነበረው። Honest እናውራ ከተባለ አይደል? ማን እስካሁን ቢኖረው መቼም እኛ ጋር ቢኖር ልናወጣው እንችላለን። አንድ ቀን እንደው ሲያናድድ እጭ ብለን ልናወጣ እንችላለን። ስለዚህ reality ው መጋፈጥ አለብን። Reality ው መጋፈጥ አለብን። ይሄ ቪዲዮ ትክክለኛ ቪዲዮ ነው። አዎ፣ ለምን አሁን መጣ ወጣ ምናምን እሱን መነጋገር እንዴት ሊወጣ ቻለ እንጂ ተደባብቀን ምናምን እቺ ቪዲዮ አስፈራርተውት ነው ምናምን ምናምን እቺ የእንትን ይሄ ለማቅ ፖለቲካ ለማያውቅ understand ለሚያደርግ ሰው ምናምን እሱን ሄዳችሁ ንገሩት። እኔ I think እዚህ ውስጥ ያለ ነው ፖለቲካ፣ እዚህ specially stage ላይ ያለ ነው ፖለቲካ እናውቃለን ብዬ አስባለሁ። አሁን እንዴት ሊወጣ ቻለ? ይሄ ቪዲዮ all of the sudden አሁን እንዴት ሊወጣ ቻለ? ዘመዴ እንዴት አሁን ይሄንን ቪዲዮ እንዴት ከዘመዴ እጅ ውስጥ ሊወጣ ቻለ? ይሄ ነው ጥያቄው አሁን መጠየቅ ያለበት። እንዴት ሊወጣ ቻለ? Why ደግሞ ሆን ተብሎ ደግሞ እዚህ ቪዲዮ ላይ target ለመደረግ የሚፈለጉ ሰዎች አሉ። Why ለምንድን ነው እነዚህ ሰዎች target የተደረጉት? አሁን እኔ ወርቁ አይተነውን ላቃ አያሌው of course ተጠርጣሪ ነው። ወርቁ አይተነውን አላውቅም እዚህ ውስጥ እንዴት እንደገባ። ላቃ አያሌው እንትን ላቃ አያሌው ግን ተጠርጣሪ ነው። በደንብ ተጠርጣሪ ነው። ምንም የምናሸው ነገር የለም። አስበልቶታል ብዬ አስባለሁ። እኔ ላቃ አያሌውና ዘሜ by the way አንድ አይነት ጸባይ ያላቸው ሰዎች ናቸው። እነዚህ ያሉበት በደንብ በደንብ ነው ያሉበት። ምንም እንትን ማለት መደረግ የለበትም አለበት በደንብ። ወርቁ አይተነው የለበትም አለበት። እሱን የማውቀው ነገር የለም። አሁን ከጥያቄው ግን because እኔ ወርቁ አይተነውም አናግሬውም አላውቅም። ስለማላውቅም ነገር አልገባም እንደዚህ አይነት ነገር ውስጥ፣ እሱን ላውጣ። አሁን ግን ጥያቄው ምንድን ነው? እንዴት አድርጎ ከዘሜ እንትን ከዘመዴ ወንድማችን የሀረር ቆቶ ወንድማችን ላይ እንዴት አድርጎ ሊወጣ ቻለ? እሱ ነው ጥያቄው መጠየቅ ያለበት እንጂ ይሄ ውሸት ነው። ቪዲዮ ከዚህ በፊት ራሳቸው አስፈራርተውት ምናምን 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 እቺ የፖለቲካ ጋለሞታ ብሏል ዘመዴ። ትክክል ነው። ይሄ ጋለሞታ ፖለቲካ ነው። ይሄ ዝም ብሎ የስኳር ጠጪ ፖለቲካ ምናምን ይሄ እንደዚህ አይነት ፖለቲካ እንትን አንልም። ይሄ ለሕፃን ልጅ ነው ይሄ ፖለቲካ እንጂ እውነት እናውራ ከተባለ ዘመዴ በስልክ ደውሎ ነው ራሱ የሰጠኝ ያለው ቪዲዮ መተሽ እያስፈራሩት ነው ምናምን የምትሉኝ ከሆነ አልሰማ። ዘመዴ እኮ የሚያስፈራራበት ቪዲዮ እኮ ነው። አወጣልሃለሁ፣ ጉድህን ነው የማወጣው ምናምን እያለ ተናዶ ለዛውም ሲናገርበት የነበረው ቪዲዮ ነው። እና ይሄንን ቪዲዮ ዝም ብላችሁ እንትን ለማለት እንትን ባትሉ ጥሩ ነው። ዳኒ እንዴት አየው ይሄንን ቪዲዮ አወጣጡ፣ specially አወጣጡ ላይ all of the sudden አሁን በዚህ ሰዓት ላይ እንዴት ሊወጣ ቻለ? እንደው ትንሽ ብትሄድበት።
ያው አወጣቱ ገራሚ ነው በጣም። እኔ ማስበው የሆነ ቅድመ ዝግጅት ተደርጎበታል ብዬ አስባለሁ። ለምን ከአንድ ሳምንት በፊት እና አያሌው መንበሩ እዚህ ጋር መጥተው መናቆር ጀመሩ። በሰኔ 15 መገለጽ አለበት አሉ። ከዛ በኋላ ደግሞ ይሄ ቪዲዮ መጣ። ብቻስ target ያደረጋቸው ነገሮች አሉ በዚህ ቪዲዮ ላይ ማለት ነው። እና ገራሚ ነው ማለት በጣም። አሁን እኔም ራሱ ዘመድኩን በቀለ ጋር እንዳለ ነበር ማቀው። አሁን ከዘመድኩን በቀለ እጅ ወጥቷል። ወይ ደግሞ ሁለተኛ ደግሞ ብዬ ማስበው ዘመድኩን በቀለ ራሱ ለቆት ብዬ ማስበው አንደኛው opinion ያው ዘመዴ ታውቃለህ፣ ዶላር ሲጎልበት ነው የሚጨብጠውና የሚይዘው የሚጠፋበትና ማስፈራሪያ ይመስለኛል። እኔ ለምን ሰውየው የተዋጣለት gangster ነው። ገንዘብ ካልሰጠው አንድ step አይሄድም እና ማስፈራሪያ ይመስለኛል። በቃ ይኸው በእኔ በ fake account
እስቲ ዳኒ፣ እንደው አንተ ፍትሃዊ ነህ እንደው because ማንም side አይደለም። ይሄ እንደው ይሄ ቪዲዮ እውነት እናውራ ከተባለ ባናና እጅ ውስጥ ገብቶ ይሄ ቪዲዮ ወይንም አያሌው መንበር እጅ ውስጥ ገብቶ ይሄ ቪዲዮ እንደው እውነት አንድ ሰዓት ይቆያል ከመውጣት? እውነትና አነስትና አስበዋል።
ባናና በቪዲዮ ነው የሚወጣ የዛን ቀን ይሄ ቪዲዮ እጁ ላይ የሚገባ ባናና በቪዲዮ ወጥቶ ነው የሚያሳየው።
እስካሁን ሊያቆዩት አይችሉም አይደል?
ራሱ በቪዲዮ ይገለጣል።
ሊያቆዩት አይችሉም መቼም እስካሁን።
በምንም ታምር ይኸውልህ፣ በምንም ታምር፣ በምንም ታምር እኔ ይኸውልህ ይሄ ነገር እጃቸው ቢሆን በምንም ታምር ሲጀመር ባናና ይሄ ነገር እጁ ላይ ቢገባ በቪዲዮ ከፍቶ ነበረ። እኔ ዛሬ በቪዲዮ ከፍታለሁ ብሎ ሰው እሱን ለማየት 2000 ሰው ይሞላለት ነበር ብዬ አስባለሁ። ግን እናያ ግን በዚህ ግን በሰኔ 15 ግን አሁን ከተነሳ አይቀር ግን አንድ የፖለቲካ አካሄድ አለ እኔ ያልተመቼ ማለት ነው። አሁን ቅድም አንተ እዚህ ጋር specifically እነ ወርቁ እነ ላቀውን አንስተሃል። ያ ተዋናዊ እንግዲህ ይሄ witness ነው፣ ምስክርነት ነው። ግን እና እያሉ ደግሞ መንበሩ ደግሞ የሚጠቀሙበት ነገር ደግሞ እኔ አንድ point አለች ማለት ነው፣ ግራ ያጋባችን የእነሱ ጭውቴ ደግሞ ለየት ያለ ጭውቴ ይዘው መጥተዋል ማለት ነው። አሁን እና እያሉ መንበሩና መሳፍንት አንድ ላይ ተቀምጠው ምን ይሉናል? ለጎጃም ልንሰጠው አንችልም፣ ለጎንደር፣ ለወሎም፣ ለሸዋ ልንሰጠው አንችልም። የሰኔ 15ን ጥቃት እንደ ሰራዊት ከተባለ ወደ 200 ሰራዊት የሆኑ ከአራቱም አማራ አካባቢ አቅጣጫ ተሳትፈዋል ይሉናል። Okay። በተለየ ሁኔታ ደግሞ ሀብቴ ወልዴ ደግሞ ብሎ ደግሞ ስም ይጠራሉ። እዚህ ጋር ነው clash የሚያደርግብን። ለየትኛውም አካባቢ አንሰጥም፣ የጎጃም ነው የጎንደር ነው የወሎ የሸዋ ነው አንልም። ከአራቱም አቅጣጫ የተወጣጡ ወታደሮች ተሳትፏል ብሎ ከጨረሰ በኋላ ነጥሎ ሀብቴ ወልዴ ለምን ስሙን ካርዳ ይመዘዋል ነው። እዚህ እኔም እና አያሌው መንበሩ እንግዲህ የራሳቸውን ፖለቲካ መጫወት ይፈልጋሉ በዚያ ሰኔ 15። ምክንያቱም በሰኔ 15 ላይ 200 ወታደሮች በአሳምነው ጽጌ የሰለጠኑ ነበሩ ብለህ ካልክ ለምንድን ነው በተለየ ሁኔታ ሀብቴ ወልዴ ብለህ ስሙን ካርድ የምትመዝበት? ገባ? ይሄ clash ያደርጋል። በጣም clash የሚያደርግ ነገር ነው። ጎጃም ላይ ማንሳት አይፈልግም። ቤተ አማራ ላይ ማንሳት አይፈልግም። ሸዋ ላይ ማንሳት አይፈልግም። የራሱን ካርድ ደግሞ ግን ጎንደር ላይ መጫወት ይፈልጋል። ስለዚህ ይሄ ራሱ እነ መሳፍንትም ሆነ እነ አያሌው መንበርም ሆነ የራሳቸውን ካርድ የራሳቸውን የፖለቲካ ፍጆታ በሰኔ 15 ላይ መጫወት የሚሄዱበት መንገድ ትክክል አይደለም እንጂ በሰኔ 15 ጉዳይ clarity ይሰጥበት ምን ይባለት ሌላ ጥያቄ። ግን ሁሉም ቦታ ተሳትፈዋል ብለህ ነጥል አንድ ቦታ ስታወጣ ሁለተኛ part ደግሞ ምን ይሏል ደግሞ አይ እነዚህ ሰዎች የጠቀስናቸው ስሞች በቀጥታም አልተሳተፉም፣ ግን ባለማወቅ ነው የገቡት። ባለማወቅ ነው የገቡት ቃል ለምን ስማቸው ታዲያ የምጠራው? ገባ? እዚህ ጋር እኔ ለሀብቴ ወልዴ እኔ ጠበቃ ልቆምለት ሳይሆን እኔ ካለኝ ፖለቲካ አስተላለፍ እኔ የአማራ ህዝባዊ ድርጅት ደጋፊ ነኝ። ሀብቴ ወልዴ ደግሞ ወጥቷል። ግን ለምንድን ነው መኮርኮር ቢያስፈልገው በሰኔ 15 እየተካተተ የሚለውን ነገር እኔ ሌላው ትንሽ ቆም ብሎ እንዲጠይቅ እፈልጋለሁ። እንደ ጥያቄ ምልክት ስላጫረብኝ ማለት ነው። ከዛ በተረፈ ይሄ እኔ ዘመድኩን በቀለ ጋር እኔ ይህን ቪዲዮ ዘመድኩን ያወጣው ብዬ ነው የማስበው። ያው ዶላር ጠኖበታል፣ ሳቢ ገንዘብ ይፈልጋል፣ gangster ነው ሰውዬው፣ ማስፈራሪያ ነው የሚፈልገው፣ ልማዱ ነው እንግዲህ እንደዚህ ቪዲዮ እየለቀቀ እያሰማ እንግዲህ አስፈራርቶ ገንዘብ መቀበል እንግዲህ የተካነው ነው። ያው የሚያሳዝን ግን ምንድን ነው ግን at the end of the point ማንም መጥቶ በውጭ በአማራ ፖለቲካ በአማራ ሴራ ነው እንግዲህ እየደለበብን እንግዲህ ማስፈራሪያ እያደረገ የእኛን ጉዶች የእኛን ችግሮች እያወጣ በእኛ ላይ እንግዲህ ሾክ እየወጋብን እንግዲህ እንደ ማስፈራሪያ እያደረገ ማንም የደም ነጋዴ የሚነግድብን ይሄ ነው ያየሁት። ስለዚህ እኔ እንደ ራሴ ፖለቲካ ድምዳሜ ይሄ ነገር ከዘመድኩን በቀለ የሚያልፍ የለም። እስከ ዛሬ ድረስ ከዘመድኩን ውጭ የሚለው ኖሮ ድሮ ወጥቷል። So ዛሬ መጠየቅ ያለብህ ዘመድኩን ጎጃም ገብቻለሁ ሲል ለምን ይሄ ወጣ ነው ጥያቄው። ስለዚህ አንድ ሰው የሚመታ ሰው አለ፣ እንደ መስፈራሪያ መጠቀም የሚፈልጉት ካርድ አለ። እኔ በዛ ልክ ነው የተረዳሁት።
ማንን ለማስፈራራት ይመስላል? እስቲ ዳኒ።
ያው እንግዲህ እኔ ዘመድኩን ይኸውልህ፣ ዘመድኩን ማለት ይኸውልህ technocrat ነው። ዘመድኩን ማለት ለብር ነው የሚሰራው። ትከፍለዋለህ፣ ጥሩ አገልጋይ ነው። አትከፍለውም፣ አንተ ላይ እንደ ዘንዶ ይዞርብሃል።
ስለዚህ የለመደው ድመት መንኩሳ ማመሏን አትረሳም ነው። እና ዘመድኩን በቀለ እንግዲህ ያው የአማራ ፋኖ በጎጃምን እንግዲህ ያው ድባቅ ሊመታቸው ወይ ሊሰለጣጥቃቸው አስቧል። ምክንያቱም አሁን እሱ የለመደውን ነገር ነው ሰርከስ የሚጫወተው ያለው፣ ገባ። ትናንት እዚህ ጋር ግን ደንቆሮ ግን ታች ያሉ tap tap copy link የሚያደርጉት ትናንት እስክንድርን ነጋ ደግፎ ዘመነ ደህና አድርጎ ሲረግጥላቸው ከዛ መጥቶ ደግሞ እስክንድርን ደግሞ ሲረግጥና ዘመነ ሲደግፍ ለምን ትናንት ዘመነ ካሴ ለምን ረገጥከው? ለምን ትናንት ስትሰድበው አልነበረ ወይ? የትናንት ስድብን የት አስገብተህ ነው ዛሬ እስክንድርን የምትረግጠው ብሎ እኮ የማይጠይቅ ድኩማን እኮ ነው ያለው እኮ። አሁን ደግሞ ካርዳውን አዞረነ ደግሞ ወደ ራሳቸው ደግሞ ተገልብጦላቸዋል ማለት ነው። So እሱ የሚፈልጉ አሁን እኔ ሁሌ የምናገረው ነገር ነበር። አሁን ጎጃምን እውነት መገንጠል ይፈልጋል። ለመገንጠል ደግሞ ካርድ ደግሞ እንዲመቸው ደግሞ የምታየው ከሆነ ምን ይላል? ዘመነ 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 እያለ ዘመነን አይነካው። ስለዚህ ጎጃም ላይ የራሱ ጎል ያስገባ target ያስገባቸው ሰዎች አሉት። ለዚህ መምቻ የሚሆነው እንግዲህ የመጀመሪያ ካርዱ መዞላል። እንግዲህ ሳጠና ጎጆ ተቀበል። እንግዲህ ምንም ልናደርግ አንችልም። ትናንት copy link እያደረጋችሁ አንበሳ ሰጡት የነበሩት፣ ስታበረታቱት የነበሩት ቢያንስ እንኳን እንደ ጎጃም አማራ ማለት ነው ዘመነ ካሴ በዛ ልክ አብጠርጥሮ ሰድቦ ረግጦ ያ ሁሉ ስድብና ያ ሁሉ ስም ማጠልሸት ሲሰጠው ለምን ተናገርክ ብላችሁ ያልጠየቃችሁ ሰዎች ዛሬ እባቡ መልሶ ወደ እናንተ ሲመጣ ሙቁበት እንግዲህ እሳቱን ነው የምላችሁ። እንግዲህ ሌላ ምን ማለት እችላለሁ? እና አሁን ይሄ ነው በቃ። አሁን ጠብቅ፣ ነገ ከነገ ወዲያ ዘመነን ይዞ ይወጣል። ጎጃም ውስጥ ደግሞ የሚመታ ካላለ ደግሞ እሱን ይቀጠቅጠዋል። Trust me፣ ይሄ ነው የዘመድኩን በቀለ ዓላማ። አማራ አንድ ሆኖ እንዳይቆም ነው ፍላጎቱ። ያው እኛ ለምደነዋል እንግዲህ ያልነቃው እንግዲህ ያው ይቀጥቀጥ ነው። ሌላ ምንም ምለው ነገር የለኝም። አጼ።
Thank you፣ እናመሰግናለን። Tap tap አድርጉት። ቆይ አንዴ አንዴ ቆይ፣ እሸቱ ገጠሬው ይሂድ። ቆይ because ይሄ የእሱ እንትን ስለሆነ ያው እሱ እጅ ስላለበት እዚህ ውስጥ more እሱ እንዲናገር ነው። Because tap tap አድርጉት guys፣ 150,000
ይናገር። እኔ አጭር ደቂቃ 3 ደቂቃ።
አንዴ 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 ቆይ።
ሰፋ አድርጌ አይደለም ትንሽ
150,000 አስገቡት guys። Tap tap ኡን 150,000 አስገቡት። Go ahead.
አይ ይህን ነገር ብቻ
እሷን ቪዲዮ አሰማኝ። እሷን ቪዲዮን ትክክል ቺ የምፈልጋት ቪዲዮ ነው።
ነው አደራ ስላለብኝ ይህን አደራዬን ለህዝብ ሊያደርስልኝ የአሳምነው አደራ ስላለብኝ ይህን አደራዬን ለህዝብ ሊያደርስልኝ የሚችለው መረጃ ቲቪ ላይ ያለው መምህር ዘመድኩን በቀለ ብቻ ነው እና በወላዲት አምላክ ስም፣ በድንግል ማርያም ስም፣ በመድኃኔዓለም ስም ይዤዋለሁ አድርሱልኝ ብሎ በሁነኛ ሰዎች ካሜራ ተቀርጾ ልኮልኛል። የሰኔ 16ቱን ሂደት ማን ማንን እንደመታ፣ ማን ማንን እንዳታለለ፣ ማን ማንን እንትን እንዳለ፣ በኋላ አሳምነው ጽጌ እንዴት እንደሆነ፣ ከዛ እሱ እንዴት እንደሆነ የነበረውን ሂደት በሙሉ በስብሰባ ማዕከል ውስጥ እነ ላቃ አያሌው፣ እነ አምባቸው፣ እነ እዘዝ፣ እነ ብናልፍ አንዱዓለም የነበራቸውን ሁኔታ፣ ተኩሱ እንዴት እንደተጀመረ፣ ማን ማንን እንደመታ፣ እሱ ማንን እንደመታ ጭምር ተናዟል ማለት ነው። በጣም በሚገርም ሁኔታ ከዚህ በላይ መቆየት አልፈልግም። አንድ ቀን ልሞት እችላለሁ። አንድ ቀን እጃቸው ልወድቅ እችላለሁ እና ብሎ ልኮልኛል። በጣም ደጋግሜ ደጋግሜ ነው የማየው። አላውቀውም፣ እግዚአብሔር በሚያውቀው አላውቀውም፣ ግን ይዤዋለሁ። ከኋላ ያሉትን ደግሞ ይህንን ሲያደርጉ የነበሩ በስም ተዘርዝረዋል። ባለሀብቶች አሉ፣ በጣም ይዘገንናቸዋል። በእነ አምባቸው ግድያ ላይ ባለሀብቶች አሉ፣ ፓርላማ የገቡ ፖለቲከኞች አሉ። በጣም በጣም የምታከብሯቸው በጣም የምትወዷቸው ሰዎች ሁሉ ታገኙበታላችሁ ማለት ነው። እና ነገርየው ሲጓተት ሌላ ቦታ ይሄዳል። በጣም በሚገርም ሁኔታ ሌላ ቦታ ይሄዳል። ይሄ ስራ ተሰርቷል። ከኤልያስ ክፍሌ ከመረጃ ቴሌቪዥን ጋር እንነጋገርና ይሄ ጡዘት የማይቆም ከሆነና ምንም አይል ከሆነ ያበጠው ይፈንዳ። እኔ አደራ ነው የሰጠኝ። ልሞት እችላለሁ፣ ልገደል እችላለሁ፣ አንድ ቀን እጃቸው ላይ ልወድቅ እችላለሁ። ከዚህ በላይ መቆየት አልችልም እና መምህር ዘመድኩን በመረጃ ቴሌቪዥን በኩል የሰኔ 15ቱን ምናልባት በዛ ንግግር የሚጎዱ ሰዎች ሊኖሩ ይችላል። የሚጎዱ ሰዎች አሁን በህይወት ያሉ የሚጎዱ በጣም በጣም ከከፍታቸው ላይ የሚዘረጠጡ፣ የሚወድቁ፣ የሚከሰከሱ ሰዎች ሁሉ አሉ። የሚከሰከሱ ሰዎች እና በጣም በጣም የሚገርም ነው እና
Thank you.
አንዴ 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 አሰማኝ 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 እንዴ አሰማኝና
Then ከዚህ ወቆ አንዴ በደንብ ጮክ አድርጋት ድምጿን ትንሽ አንዴ በደንብ tap tap አድርጉት guys። ይሄን ዝም ብለን እንትን የምናደርገውን አንዴ አሰማን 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 ዋና
Okay፣ እሺ፣ wait.
ምን ይላል? ባለሀብቶችም አሉ፣ የምትወዳቸው ፖለቲካ ዘርፎችም ተሳትፈዋል እዚህ ላይ። ሰውየውም እኮ የተናገረው ይሄ by the way ገና ያልወጣ ቪዲዮ አለ ማለት ነው። ገና ያልወጣ፣ ሙሉ አልወጣም ማለት እና ማነው አንዴ አንዴ አደራ ብሎ ነው የሰጠኝ። ራሱ አደራ ብሎ ነው የሰጠኝ። ንዛዜ ነው የሰጠኝ አደራ ብሎ፣ የትም እንዳይወጣ ብሎ፣ አንተን ነው ማምነው ብሎ አደራ ነው የሰጠኝ ነው የሚለው። ራሱ ደውሎ ነው የሰጠኝ። እና ታዲያ ራሱ ሰጥቶት እኮ ነው። ማን ምን ነው የምታወሩት? ምን ሙድ ትይዛላችሁ እንዴ? መጠየቅ ካለብህ የምጠይቀው አንድ ግለሰብ ራሱ ነው ሰጠኛል። ንዛዜ ነገ ልሞት እችላለሁ አንተ ጋር ይቀመጥልኝ ብሎ ነው የሰጠኝ። እንደውም ካላረፉ ያበጠው ይፈንዳ ፈነደዋለሁ እያለ እኮ እየተናገረ እኮ ነው። መቼ ነበር time ኡ ነው ጥያቄ። እስቲ ድጋሚ ያሰማኝ እንዴ። አይሰማም። ድምፁ እንትን ብላል። Mute ነህ። Tap tap አድርጉት guys፣ 150,000።
እሸቱ mute ነህ፣ ድምፁን ክፈተው።
Mute።
Oh sorry፣ ይቅርታ።
ካሜራ ተቀርጾ
ከመጀመሪያው ካሜራ ተቀርጾ ይላል። አያችሁ፣ በካሜራ ተቀርጾ እዚህ ላይ ያለው ቪዲዮ በካሜራ ተቀርጾ go ahead።
አሳምነው አደራ ስላለብኝ ይህን አደራዬን ለሕዝብ ሊያደርስልኝ የሚችለው መረጃ ቲቪ ላይ ያለው መምህር የአሳምነው አደራ ስላለብኝ ይህን አደራዬን ለሕዝብ ሊያደርስልኝ የሚችለው መረጃ ቲቪ ላይ ያለው መምህር ዘመድኩን በቀለ ብቻ ነው እና በወላዲት አምላክ ስም፣ በድንግል ማርያም ስም፣ በመድኃኔዓለም ስም ይዤዋለሁ አድርሱልኝ ብሎ በሁነኛ ሰዎች ካሜራ ተቀርጾ ልኮልኛል። የሰኔ 16ቱን ሂደት ማን ማንን እንደመታ፣ ማን ማንን እንዳታለለ፣ ማን ማንን እንትን እንዳለ፣ በኋላ አሳምነው ጽጌ እንዴት እንደሆነ፣ ከዛ እሱ እንዴት እንደሆነ የነበረውን ሂደት በሙሉ በስብሰባ ማዕከል ውስጥ እነ ላቀ አያሌው፣ እነ አምባቸው፣ እነ ብናልፍ አንዱዓለም የነበራቸውን ሁኔታ፣ ተኩሱ እንዴት እንደተጀመረ፣ ማን ማንን እንደመታ፣ እሱ ማንን እንደመታ ጭምር ተናዟል ማለት ነው። በጣም በሚገርም ሁኔታ ከዚህ በላይ መቆየት አልፈልግም። አንድ ቀን ልሞት ይችላል። አንድ ቀን እጃቸው ልወድቅ እችላለሁ እና ብሎ ልኮልኛል። በጣም ደጋግሜ ደጋግሜ ነው የማየው። አላውቀውም፣ እግዚአብሔር በሚያውቀው አላውቀውም፣ ግን ይዤዋለሁ። ከኋላ ያሉትን ደግሞ ይህንን ሲያደርጉ በስም ተዘርዝረዋል። ባለሀብቶች አሉ፣ በጣም ይዘገንናቸዋል። በእነ አምባቸው ግድያ ላይ ባለሀብቶች አሉ፣ ፓርላማ የገቡ ፖለቲከኞች አሉ። በጣም በጣም የምታከብሯቸው፣ በጣም የምትወዷቸው ሰዎች ሁሉ ታገኙበታላችሁ ማለት እና ነገርየው ሲጓተት ሌላ ቦታ ይሄዳል። በጣም በሚገርም ሁኔታ ሌላ ቦታ ይሄዳል። ይሄ ስራ ተሰርቷል። ከኤልያስ ክፍሌ ከመረጃ ቴሌቪዥን ጋር እንነጋገርና ይሄ ጡዘት የማይቆም ከሆነና ምንም የማይል ከሆነ ያበጠው ይፈንዳ። እኔ አደራ ነው የሰጠኝ። ልሞት እችላለሁ፣ ልገደል እችላለሁ፣ አንድ ቀን እጃቸው ላይ ልወድቅ እችላለሁ። ከዚህ በላይ መቆየት አልችልም እና መምህር ዘመድኩን በመረጃ ቴሌቪዥን በኩል የሰኔ 15ቱን ምናልባት በዛ ንግግር የሚጎዱ ሰዎች ሊኖሩ ይችላል። የሚጎዱ ሰዎች አሁን በህይወት ያሉ የሚጎዱ፣ በጣም በጣም ከከፍታቸው ላይ የሚዘረጠጡ፣ የሚወድቁ፣ የሚከሰከሱ ሰዎች ሁሉ አሉ። የሚከሰከሱ እና በጣም በጣም የሚገርም
እንግዲህ ይህን ሰምታችሁ ያኛውን
ያኛውን ቪዲዮ አምጣ። አሁን እዚህ ጋር ምን ብሏል? ከፍታ ያላቸው ገና ብዙ ስም፣ ሁለት ስም ብቻ ነው የተጠራው። ያው attack ማድረግ የተፈለገ ግን አንድ ሰው ግለሰብ አለ እዛ ውስጥ። ወርቁን ለምንድን ነው attack ማድረግ የተፈለገ? እዛ ውስጥ መክተት የተፈለገበት ምክንያት ምንድን ነው? እኔ አሁን እሷ ጋር ነው ጥያቄ።
አደራ አለብኝ ያለውን ነገር ያዝልኝ በደንብ አድርገህ። ያሳምነው አደራ አለብኝ።
ልንገርህ ለምን ወርቁ attack እንደተደረገ።
ለእኛ እድል ስጡን።
ወርቁ ይኸውልህ፣ ቤተልሔምን ከመታማ ወርቁንም ትመተዋለህ። ገባ?
No, no።
ወርቁ ቤተልሔም የአንድ አካባቢ ሰዎች ናቸው።
እኛም እኮ ሀሳብ እናዋጣለን።
ሀራ ሀራ፣ ቆይ አንዴ አንዴ፣ በእናትህ አንዴ፣ ቆይ አንዴ። Go ahead፣ አሳየን ቪዲዮን፣ ይሄንን ቪዲዮ አሳየን። Tap tap አድርጉት guys። Tap tap ን 150,000 ምንድን ነው guys? 150,000 አስገቡት እንጂ። Go ahead፣ አሰማን ይሄን።
እሺ፣ wait a minute። አሁን የአሳምነው አደራ አለብኝ ያለውን ነገር እሱን በደንብ ያጋዝልኝ።
እንዴት ወደዛ ችግር ውስጥ ልንገባ ቻልን የሚለውን እስኪ አብራራልኝ።
ሰኔ 15 ቅድም እንደነገርኩህ ሰኔ 15 ከመፈጠሩ በፊት መጀመሪያ ያው የሁለቱ መዋደድ እና የሁለቱ ተግባብቶ መኖር ለአማራው አንድ ነገር የማድረግ ፍላጎት ስለነበራቸው ጥሩ ግንኙነት የነበራቸው፣ በቃ ተስማምቶ ተዋደው የሚሰሩ ሰዎች የነበሩት ሁለቱ። ግን የሁለቱ ቅራኔ የተጀመረው ግን የባለ ሀብቶቹ ስብሰባ ነበራቸው። ስልጣን የኮርስ አይነት ሆኖ ትክክለኛ ስራ ምድር ይባል ኮንትሮባንድ ምናምን ሳይሆን ሀገሪቱ የትርምስ እንዳያደርጉና ጥሩ ስራቸውን እየሰሩ በጋራ የመልማት አማራ ክልልን በጋራ የማልማት ስራ ለመስራት ስምምነት ላይ ነው ለመድረስ ይዟቸው ስብሰባ ሰበሰቡ። ያን ስብሰባ ከጨረሱ በኋላ እንትኖቹ ባለሀብቶቹ አሳምነውን በመያዝ ለብቻ እሱን በመያዝ፣ እኔ እንደምረዳው ነው፣ እሱን በመያዝ ሁለቱን የማለያየት ስራ፣ ምክንያቱም ሁለቱ ተደራጅተዋል፣ አምባቸውና አሳምነው። የሁለቱ አንድ ላይ መሆን ደግሞ እነዚህ ባለሀብቶች አልተመቻቸውም። ስለዚህ የማለያየት ስራ ሁለቱን የማጠፋፋት ስራ መስራታቸው ወደ መጨረሻ አካባቢ ነው የምላሰወቁት። ምክንያቱም ከዛ በኋላ ወደ 11 ወር የሚሆን ስራ ያው በእነሱ ከነ ባለሀብቶች ጋር ይገናኙ ነበር። እኔ እንኳን የማውቀው
11 ሳምንት።
11 ሳምንት፣ ወደ 11 ሳምንት 11 ሳምንት ነው almost ወደ 2 ወር ተኩል እንደዚህ 3 ወር አካባቢ፣ 2 ወር ከምናምን እንደዛ ይከንትን በሚባሉ ነበረ። እርስ በርሳቸው ማነው ይሄ ተደርጓል፣ ሊያነሱህ ነው፣ እንደዚህ ተደረግ ነው እየተባለ ለአሳምነው ይነገረዋል። እኔ ራሱ ባለሁበት ነገ አሳምነው ይነሳል ምናምን የሚባል ወሬም ስማ ነበረ። እና ይነሳል፣ እሱ እንትን ይላል፣ እንደገና አሳልፎ ሊሰጡት ነው ለአብይ፣ እንደዚህ አድርገው ካነሱ በኋላ እንደዚህ ሊያደርጉ ነው ምናምን ነገር የሚል ወሬ ለእሱ እንትን እያሉት እንደዛ እያደረጉት ቆይተዋል። ከዛም እነዚህ ካደረጋችሁ ከዛ በኋላ እናንተ እንደዚህ እናደርጋለን ብለው በራሳቸው ስም ላይ ተስማሙት። ወደ ሰኔ 15 ያ ነገር ከገባ በኋላ እነሱ ሊደግፉትም ሊደርሱም አልቻሉም። በዛ ምክንያት ከባለሀብቶች ጋር እንትን አሉ። እኔ ማስታወሰው ግን የሚገናኝ የነበረው ባለሀብቶች ከአሳምነው ጋር almost ወደ 3 ወር ምናምን የቆዩት፣ ያው ብዙ በደንብ ስለማላውቃቸው አብዛኞቹ እነ ወርቁ ነው እነ ከእንትና ማነው ላቀ ከነ ላቀ ጋር ሆኖ እንትን አባንቲ ተሰባስቦ እዛ ሲሉ አውቃለሁ ሆቴል ውስጥ። ያው እኔ information አንደኛ ያው ቅርብ ጓደኛ ነው የሚያሰሙ በደንብ ነው እንትን ምንድን ነው ሴት ሲፈልገኝ እሄዳለሁ ስለምንገናኝ እነሱን አያቸው ነበረ አብረው ከእሱ ጋር። ግን እንደዚህ አይነት ተንኮል እንደዚህ እንትን ነው ምናምን ነገር እኔ በደንብ ያልገባኝ። ይህንንም እንደዚህ ሊረዳኝ የቻለውም ራሱ እሱ መጨረሻ ያ ነገር ከተፈጠረ በኋላ አይ ተሳስተናል፣ ትልቅ ስህተት የሰራ ነው እያለ በጣም መጸጸቱ እየተጸጸተ ስለነበረ።
እዚህ ጋር አዳምጡልኝ። ቅድም ዘመድኩ ምን ይል ነበረ? የአሳምነው አደራ አለብኝ ይል ነበረ እና ተጸጽተናል፣ ለህዝብ ማሳወቅ አለብህ የሚል አደራም ጨምሮ እንደሰጠው ዛኛው ሌላኛው ቪዲዮ ላይ ይገልጻል በደንብ አድርጎ።
አይ ተሳስተናል፣ ትልቅ ስህተት የሰራ ነው እያለ በጣም መጸጸቱ እየተጸጸተ ስለነበረ ይቆጨው ስለነበረ ነው። በቃ አሁን ወደ ስህተት ተሰርቷል፣ ተበላሽቷል። አንተም እጅ እንዳሰጥ እዛ ያሉትንም ሁለቱንም።
Okay, thank you.
በቃ ሰማ ነው።
Okay, thank you። አንዴ ቆይ አንዴ ሀራ ይኸውላችሁ አሁን ምንድን ነው እዚህ ጋር tap tap አድርጉት 150 ሀራ ቆይ አንዴ አንዴ አንተ ስለ understand ስላላደረኩ ነው።
እንዳልናገር ፈለግ።
እኔ እዚህ ጋር
አደርገዋለሁ። ቆይ እኔ መረጃ አለኝ። እንዲያውም እኔ
ቆይ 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 አንዴ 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 ቆይ አንዴ ይኸውላችሁ guys እኔ አሁን አንተ ቆይ ሀራ please ቆይ አንዴ አንዴ ይኸውላችሁ አሁን እዚህ ጋር ጥያቄው ምንድን ነው? የቪዲዮው እንትን ነው ጥያቄው ትክክለኛ ነው አይደለም ነው? ትክክለኛ ነው። ይሄን ለዘመድኩን ራሱ የሰጠው ቪዲዮ
ከፈለክ mute አድርገኝ፣ ከፈለክ ማስወርደኝ፣ እኔ እናገራለሁ። ይኸውልህ ቆይ።
አስወርዳለሁ፣ ችግር የለም። ሀራ ውረድ። I'm sorry፣ መውረድ ከፈለግ ትወርዳለህ። ይሄ ወደ ሌላ ነገር እንዲገባ አልፈልግም። ይሄ conversation ገብቶኛል። አንተ ማምጣት የፈለገው እንደዚህ አይነት conversation አላስደረግም። እዚህ አሁን ዛሬ ምንድን ነው፣ እንዴት አድርጎ ይሄ ቪዲዮ ከዘመድኩን እጅ ላይ ወጣ ነው ጥያቄ። አሁን እንደዚህ ተደርጓል፣ እንደዚህ ተደርጓል። ከዘመድኩን እንዴት አድርጎ አሁን ሊወጣ ቻለ ነው ጥያቄው። እንዴት ከዘመድኩን ላይ ሊወጣ ቻለ? እቺ ነች ጥያቄው። እና እስቲ ጥላይ ጥላይ ሂድበት እስቲ እዚህ ላይ።
ምን መሰለ፣ የመጀመሪያ የተለቀቀው ቪዲዮ ሲለቀቅ መማር የሚባለው ልጅ መገደሉን ዘመድኩን በቀለ ሲያበስረን፣ ይሄንን ሴራና ይሄንን ክፋት መረጃ እንዳለው ሲነግረን ሙሉን አውጣው ስንለው ነበረ። የዛሬ 2 ዓመት ገደማ ማለት ነው። የዛሬ 2 ዓመት ገደማ ይሄንን መረጃ አለኝ፣ ሙሉ ቪዲዮ አለኝ፣ ከኔ ውጭ ማንም ሰው ጋር የለም። ስለዚህ ይህ መረጃ እኔ ጋ ነው ያለው ብሎ አስቀምጦታል። So አሁን ይሄንን መረጃ ይዞት ዘመድኩን ካለቀቀው እንዴት በሌላ በኩል ሊወጣ ቻለ የሚለውን ጥያቄ አማራዎች መጠየቅ መቻል አለባቸው። ዘመድኩን ይህንን ቪዲዮ አፍኖ ይዞ ባለሀብቶች አሉበት ብሏል። የፖለቲካ ትልልቅ ፓርላማ ያሉ ሰዎች አሉበት ብሏል። ከዛ ውጭ ደግሞ እናንተ የምታስቧቸው ትልልቅ ሰዎች አሉበት ብሎ አስቀምጧል። ዘመድኩን ይሄንን ቪዲዮ ይዞ ምን ያህል ገንዘብ እንደተቀበለበት ሁላችንም በህሊናችን ማሰብ፣ ለህዝብ የሚያስብ ሰው እንዳልሆነ ይህንን ቪዲዮ አፍኖ ይዞ እነማንን እያስፈራራ የአማራን ፖለቲካ ሲያተራምስና ሲያርመሰምስ እንደነበረ ሁላችንም በህሊናችን መሳል መቻል አለብን። አሁን ይሄ መማር የሚባለው ልጅ ቁጭ አድርገው ያካል እዩት፣ ያካል እመቤቴን ተመልከቱት። እኔ ድጋሚ ቪዲዮን እከክ ያካል በየአካባቢው ይህ ልጅ ከታሰረበት አውጥተው በአደባባይ ለሴራቸው የአማራን ፖለቲካ መበተኛ ብለው ቀርተው ደህንነቶች ካልቀዱት መማር የሚባለው ይሄ ደውሎ አደራ ለዘመዴ እንዲደርስ ዘመዴ ነው ታማኝ የሚል ነገር ሊያስቀምጥ አይችልም፣ ሊያስቀምጥ አይችልም። ስለዚህ ይሄኛው ክፋት የአማራን ፖለቲካ አሁን ያለውን ለውጥ ለመበተን ወደፊት የመጣ ነው ብዬ ነው የማስበው። ከዛ ውጭ ይሄ ገዳዮቹ ባለሀብቶቹ ምናምን እነ ወርቁ አይተነው ምናምን አሉበት ከተባለ ዘመድኩን ይህን ቪዲዮ ሰምቶታል። እንዴት እስከዛሬ ዝም አለ? ይሄ ቪዲዮስ ሌላ ጎንደሮች እጅ ላይ ከሆነ ሸዋ ምናምን ቦሎች ካል እስከዛሬ ፖለቲካ ሴራ አልተሰራበትም የሚለውን መመልከት ጥሩ ነው። በጣም ተጠንቅቄ ነው የማወራው። በጣም ተጠንቅቄ ነው የማወራው። እንዳልከው ዝም ብሎ አፍ የሚከፈትበት ፖለቲካ አይደለም። ምድር ላይ ያለውን ነገር አስበን መነጋገር መቻል አለብን። ሁላችንም በጥንቃቄ ይህን ነገር ተነጋግረን ይሄንን ከሰኔ 15 በላይ የመጣ ፈንጅ የሆነ የፖለቲካ ፈንጅ እንዴት ተሻግረን ማለፍ አለብን የሚለውም ጥንቃቄ አድርገን መናገር መቻል አለብን። ይሄ ነው የሚታየኝ እኔ።
Thank you ጥላይ። እኔ by the way እኔ የሰኔ 15 ጉዳይ አማራን ይበትናል ምናምን ብዬ አላስብም። ማንም በዛ ልክ እንትን ያለ የለም። Because አሁን ፖለቲካው እንደዛ በዛ ልክ ላምጣውን ብትል ራሱ ከባድ ነው የሚሆነው። ግን ምንድነው ይሄኛው ቪዲዮ 2 ዓመት ሙሉ እንግዲህ አንድ ግለሰብ ጋር ነበር የነበረው አደራ ጠብቆ እንዴት አሁን ቲክቶክ ላይ ሊወጣ ቻለ ነው? እቺ ነች ጥያቄዋ፣ ዋነኛ ጥያቄ። እንዴት ቲክቶክ ላይ ዝም ብሎ እንደዚህ እንትን ተራምዶ ሊወጣ አይችልም መቼም unless ወይ ዘመዴ ነው ወይ ዘመዴ ያስቀመጠው ግለሰብ ጋር አስቀመጥኩት የሚለው ግለሰብ ጋር ነው ያወጣው። ከሁለት አንድ ሰው ነው ሊያወጣ የሚችለው።
ቆይ እዚህ ጋር ዘርዓ ያዕቆብ፣ ኤልያስ ክፍሌ ከሆነስ?
እኮ anybody ሊሆን ይችላል። የምናውቀው ነገር
ኤልያስ ክፍሌ አሁን እኮ እንደ ዘመድኩ አነጋገር እኔና ኤልያስ ክፍሌ እንደዚህ ወስነናል ካለ ኤልያስ ክፍሌም አይቶታል እኮ ማለት ነው። ኤልያስ ክፍሌ ደግሞ ታውቀዋለህ ምን አይነት technocrat እንደሆነ። ልም ያለ technocrat ነው ሰውየው። በደንብ አድርጎ ሊያደርገው ይችላል ኤልያስ ክፍሌ።
ነው። ከዛ በኋላ ደግሞ ይኸውልህ ለቅሶ ለቅሶ በዛችብኛ። አየህ፣ ይሄ ለቅሶ የመማር ለቅሶ በዛብኝ። Like አሁን ለምሳሌ of course ባልሆነ ግድያ ነው የተገደለው ምናምን፣ በጣም አሳዛኝ ግድያ ነው። ወዲያውኑ ግን blame ለማድረግ የተኬደበት ርቀት like ምንም ገና ሳይጣራ ምን ሳይል ጎንደሮች ናቸው ያደረጉት ተብሎ like ከእስር ቤት ነው። አብይም ሊያደርገው ይችላል፣ anybody ም ሊያደርግ ቀጥታ ወዴት ገባ? Squad ምናምን በሚል ስበብ የሆነ ቦታ ላይ ገባ። ሁላችንም ለማሳሳት information ተሰራጨ ወዲያውኑ። እዛ ላይ ሲሰበክ የነበረውን guys፣ መራዊ ላይ ሲሰበክ የነበረውን ሰምታችኋል በጆሯችሁ። ቀፋፊ ነገር እኮ ነው ቄሱ ሲናገሩ የነበሩት እኮ። ጎንደርና ጎጃምን የሚያዋጋ እኮ ስራ እኮ ነው የተሰራው እኮ። ይሄ ምንም reality ጎጃምና ጎንደርን የሚያዋጋ ስራ ነው መራዊ ላይ እኮ ሲሰበክ የነበረው እኮ። መራዊ ላይ ህዝቡ ከጎንደር ጋር ጥላቻ እንዲኖረው እኮ ተሰብኳል እኮ መራዊ ላይ በቄሶች ናቸው ለዛው ቁጭ ብለው የሰበኩት በቲቪ ሁላ እስከሚተላለፍ ድረስ ማለት።
ማን ነው ከዚህ ጀርባ ማን ሊመጣ ይችላል ነው። ለምንድን ነው ይሄ ነገር እንትን? ከዛ እኔ ግን አወጣጡ ጋር ነው በቃ ግራ ይገባ። አወጣጡ እንዴት አድርጎ ሊወጣ፣ ከዛ በኋላ አጯጯሁ ደግሞ ከዛ ከተደረገም ድርጊቱ ተደረገ ከተባለ በኋላ የተጮኸ ጩኸት፣ ከዛ በኋላ እኔ ጋሽ አሰግድ ላይ አየሁታ። ጋሽ አሰግድን በሚመች ጊዜ እንዴት blame ተፈጥሮ እንደሚደረግ ደግሞ አየሁት። ጋሽ አሰግድን መጀመሪያ እንትና ነበር፣ አሁን ደግሞ ወደ አንድ አማራ ጋር ወደ ሌላ ጋር ምናምን ሲሄድ ደግሞ blame እንዴት አድርጎ ቶሎ ብሎ blame ሚዲያ፣ እኛ ሚዲያ ባይኖረን እኮ ቀጥቅጠውን ነበር እኮ፣ አስወጥተውን ነበር። የዘመነው group እኮ ሚዲያ ባይኖረን እኮ ቀጥቅጠው አስወጥተውን ነበር እኮ። እኛም እንደነሱ ምላስ ስላለን ነው survive ያደረግነው እንጂ እኮ the way አቀጣቀጣቸው እኮ ዝም ብሎ እኮ አይደለም እኮ። እናውቀዋለን ጨዋታው ምን አይነት ነው። ዝም ለሚል ሰው ቀጥቅጦ ያስወጣል ከጨዋታው። Narration create ያደርግብሃል። ይሄንን ነገር እኮ አይተናል እኮ። የዘመነ ምሬ ምናምን ወዳጆ ደጋፊዎች እኮ አይተናል እኮ እንዴት ምን አይነት ላጭ የሆነ ፕሮፓጋንዳ እንዴት አድርጎ እንደሚሰሩ። We not stupid የትም። ይሄ ነገር ግን ከዚህ በፊት ስላየ ነው አሳምነው ጽጌም ላይ ተሰርቷል ብዬ አስቤያለሁ። በቃ ይታገስ ላይ የተሰራውን ፖለቲካ ይቻል። ይታገስ ላይ ገበሬ ገሎት ወዲያውኑ ኮሎኔል ፋንታውን ላይ እንዴት አድርገው blame አድርገው ኮሎኔል ፋንታውን ግደሉ ሲሉ የነበረበትን ጊዜ አስታውሳል። ኮሎኔል ጌታሁንን፣ sorry፣ ኮሎኔል ፋንታሁን ግደል ሲሉ ኮሎኔል ጌታሁንም ደግሞ እንደዛ ደግሞ ሲበላ ይቻል። ጥሩነቱ አልበሉትም። መጨረሻ ላይ ላጥ ላጥ አድርጓቸው ወጣ። ኮሎኔል ጌታሁን ላይ የተሰራው narration አይታችሁታል። ያንን narration ያየው ሰው በአካል አሁን እኮ አሁን እኔ ሰኔ 15 ላይ አልነበርኩም እዚህ ፖለቲካ ላይ። አሁን በዚህ ፖለቲካ አይቼዋለሁ። አሁን በዚህ past 6 ወር ውስጥ do you think እኔ I will believe ከዛ በኋላ ሰኔ 15 የተደረገውን ነገር believe አደርጋለሁ? አላረግም። ሰኔ 15 ላይ እኔ ጥያቄ አለኝ ነው እንዴት አድርጎ ደም አልታየም። ሬሳ ተጎተተ የተባለበት ቦታ ምንም አይነት ደም የለም። የት ነበር ጭንቅላቱ ላይ ነው የበረጠሰው አለ ሲይዘው ካልሆነ ጭንቅላቱ ላይ ልትመታው that means የሆነ ከኋላ ሸር የተሰራ ሴራ አለ። እነ ላቃ እያለ የሰሩት ስራ እኔ ከላቃ እያለ ሌላ አልወርድም። እንደውም እውነቱን እናውራ ከተባለ ያቺ ነገር ዘመነም ከዛ በኋላ የት ነው የተገኘው? ከዛ በኋላስ ምንድን ነው የተደረገው? እንትን ስልጣን ተሰጥቶት ነበር ከዛ በኋላ ብአዴን ስልጣን። ስለዚህ ይሄ ሁላ ስታዩ ከኋላ የሆነ የፖለቲካ ሽፍጥ እንዳለው በስነ ስርዓት እናውቃለን። We not stupid። ግን ሰኔ 15ቱ ግን አማራን ይበትናል ምናምን ይሄ by the way እንደዚህ አይነት አሁን ሰኔ 15 አሁን ያለው ቡድን ሰኔ 15 ላይ የነበረን ቡድን አይደል። አብዛኛው አማራ አሁን ብሔርተኛ የሆነው ሰኔ 15 አያውቅም ምን እንደተፈጠረ። By the way አምባቸው ተገደለ፣ አሳምነው ተገደለ ብትል ምንም በዚህ በሴራ ልትከተው የምችለው የዛን ጊዜ ሰኔ 15 ላይ የነበሩት ግን አክቲቪስቶች ግን of course እችን አጀንዳ ሊፈልጓት ይችላሉ። ይሄ አጀንዳ ግን አማራን ይበትናል ብትል ምንም ታምር ሊበትን አይችልም። ይሄ አጀንዳ አይችልም ሊበትን። አሁን ግን እቺ ቪዲዮ ለምንድን ነው አሁን ዘመኔ ጎጃም ገባው ከተባለ በኋላ እነ ልክ የጎጃም ልጆች resist ማድረግ ሲጀምሩ ለምን መውጣት ተፈለገ የሚለው እሱ ነው ጥያቄ። እስቲ አሳምነው እስቲ የምትለው ነገር ካለ tap tap አድርጉት guys። 150 ሺህ ለምን እንደማታስገቡት አላውቅም። አሳምነው ልጅ ጎይ tap tap አድርጉ። ምንድን ነው ዓላማው ይመስላል ይሄ ነገር?
ጤና ይስጥልኝ እንደምን
እስቲ ከጀርባ ያለው እንዴት አሁን ሊወጣ አስቻለ? ከዘመድኩን እጅ ላይ እንዴት አፈትልኮ ሊወጣ ቻለ ይሄ ነገር? እስቲ ሂድበት እስቲ።
በነገር ላይ ይሄ ጉዳይ የሚመለከተኝ ጉዳይ ነው። ያለፍኩበት፣ የነበርኩበት፣ ያየሁት፣ ከየት እንደሚጀምር ካርታው በደንብ የማውቀው ጉዳይ ነው። በዛ መሄድ አልፈልግም። አሁን ላይ የወጣበት ምክንያት ግን ለእኔ አስገርሞኛል። ከሰዎቹ በራሱ ምን እንደሚፈልጉ አስገርሞኛል። ማለት መፈንዳት አለበት ተብሏል። በነገር ላይ ይህን ጉዳይ የማያውቅ እኮ በምስራቅም በምዕራብም ያለ ሰው የለም። በደፈናውም ይሁን በግልጽ እኮ ብዙም ሰው ያውቀዋል። ለእሸቱ እንዴት ላኩለት? ለምን ላኩለት? አሁን ላይ ምንድን ነው የሚፈልጉት? በጣም ብዙ ነገር አለ። በነገር ላይ በጣም ስሜታዊ ስለመሆን እዚህ ላይ መሄድ አልፈልግም። ምክንያቱም ዘርዓ ያዕቆብ ይቅር በለኝ፣ ጉዳዩ በጣም አሳሳቢ እና መስማት ያለብኝ ጉዳይ እንዴት ነገሩ እንዴት እየሄደ ነው የሚለውን ለመስማት ነው የተቀመጥኩት እንጂ ባላወራ ደስ ይለኛል በዚህ ጉዳይ። ምክንያቱም በጣም የተሳሰረ ጉዳይ ነው። መማር እንዴት ከባህር ዳር ወጣ? እንዴት ድሬዳዋ ደረሰ? እንዴት ድሬዳዋ ተያዘ? እንዴት ተመልሶ አዲስ አበባ መጣ? እንዴት አዋሽ አርባ ተወሰደ? እንዴት ወደ ጎንደር ወደ ባህር ዳር ሰባት ዓመት ተመለሰ? እንዴት ንፋስ መውጫ ሄደ? ብዙ ነገር አለ ስትመዘው ይዞ የሚወጣ የአግባብ አይደለም። በጣም ብዙ ሌላ ነገር ውስጥ የሚከቱ ነገሮች ስላሉበት ዘርዓ ያዕቆብ ይቅር በለኝ፣ በዚህ ጉዳይ ላይ ማውራቱ ለእኔ ያን ያክል አስፈላጊ አይደለም። እናንተ ብትሄዱበት ደስ ይለኛል። እኔ ታችኝ ላዳምጥ።
አመሰግናለሁ።
እሺ፣ thank you አሳምነው። እስቲ እዚህ ጋር ገበሬው ገበሬው tap tap አድርጉት guys። Okay፣ ገበሬው ከሌለ ሳይበር ፋኖ go ahead። ሳይበር ፋኖ።
Okay, thank you አጼ፣ እንዴት ናችሁ?
እንዴት ነህ? ሰላም ነው።
አለን አለን። አይ thank you ስላስገባኝ፣ ውጭ ነኝ። እኔም ለነገሩ ትንሽ ሀሳብ ለመስጠት ስለፈለግኩ ነው የገባሁት። የመጀመሪያ ማንሳት ያለብን የተለቀቀበትን ቲክቶክ እንትን account ኡን ነው። Account ኡ አንደኛ አዲስ account ነው። ሁለተኛ profile picture ኡ ምናምን የቀየሩት ዛሬ ነው እና even profile picture ኡን ብታነበው አገው ምናምን ነው የሚለው እና እዛ ጋር ሊያስተላልፍ የፈለገው መልእክት ሊኖር ይችላል። ግን I think ራሱ እንትና ማነው ዘመድኩን በቀለ ነው fake account ፈጥሮ እንትን የሚለው ብዬ ነው የማስበው። ሆን ብሎ follow ያደረጋቸው ሰዎች አሉ፣ የምናውቃቸው ሰዎች፣ ሊያጠቃቸው የፈለጋቸው ሰዎች። ሁለተኛ ሁለት ስሞችን ጠቅሷል። እዛ ጋር target ሊያደርገው የፈለገው group አለ ማለት ነው። እዛ ጋ የተጠቀሱትን ስሞች ደግሞ እንትን ካልክ የአማራ ፋኖ በጎጃምን አደረጃጀት የሚያውቅ ሰው በእርግጠኝነት የሚያውቃቸው ነገሮች ይኖራሉ ከነኚህ ሁለት ግለሰቦች ገባ አይደል? እዛ ጋር እንዲጠቀሱ የተፈለጉ ሰዎች አሉ። እነሱን ደግሞ እንትን ብለዋቸዋል፣ አውጥተዋቸው ቪዲዮን ለቀውታል። ስለዚህ ሊያጠቃ የፈለገው group አለ ብዬ ነው የማምነው። ራሱ ዘመድኩን ነው እንደዚህ የሚያደርገው ብዬ ነው እንትን የምለው። ምክንያቱም አዲስ account ነው። Account ኡ ጸቡ እስከገባ ገና 4-5 ቀኑ ቢሆን ነው ከጎጃም ጋር። Account ኡ የተከፈተው በእርግጠኝነት 3 ቀን ምናምን ቢሆን ነው። የመጀመሪያው ቪዲዮ ከ2 ቀን በፊት ነው የተለቀቀው። ከዛ profile picture ኡ ዛሬ ተቀየረ። ይቺ ቪዲዮ ከ3 ሰዓት ከ4 ሰዓት በፊት ተለቀቀች። ስለዚህ በቃ ምንም ራሱ ነው ብዬ ነው የማምነው። ሊያጠቃው የፈለገው group አለ። እሱ game ኡን እየተጫወተ ነው በእርግጠኝነት። ሆን ብሎ ነው አንዱን የደገፈ መስሎ አንዱን ያጠቃል። እኔ እንደውም ከገንዘብም በላይ ነው ብዬ ነው የማስበው። አሁን ዳኒ ከተናገረውም ያው ገንዘብ ካልሰጠው ይዞርባል ምናምን፣ I don't think so። ዘመድኩን እንትን ያለበት ምንድን ነው target አድርጎት የመጣው ነገር አለ። እሱ ሊያሳካው የሚፈልገው ነገር አለ ብዬ ነው የማምነው። ያንን ደግሞ ለማሳካት እየታገለ ነው እንጂ ከገንዘብም በላይ ነው ብዬ ነው የማምነው ይሄ ነገር። ምክንያቱም even ራሱ ሰውን እንትን ለማለት trigger ለማድረግ ምናምን ቢፈለግ ገብተው የመቱትን ሰዎች እዛ ጋር ማስረጃው አለኝ ብሏል። ገብተው የመቱትን ሰዎች፣ የተሳተፉትን ሰዎች ቆርጠህ ሆን ብለህ ያቺን part አውጥተህ መልቀቅ ትችል ነበር። ግን እዚህ ጋር የተፈለገው ሁለት ሰዎች ሀሳብ የሁለት ሰዎች ስም እንዲወጣ ነው። ከእነኚህ ሁለት ሰዎች ጀርባ ደግሞ እነማን ናቸው ያሉት? በፋኖ አደረጃጀት ውስጥም የትኛው አደረጃጀት ከእነኚህ ሰዎች ጋር ይገናኛል በደንብ የምናውቀው ነው። ስለዚህ በቃ ግልጽ ነው። እንደኔ ሆን ብሎ target ያደረገው group አለ ብዬ ነው የማምነው እና ይሄ ነው። Thank you አጼ።
እስቲ ትንሽ ብትሄድበት እኔ ግራ የገባኝ ነገር ቢኖር
እስቲ ትንሽ ብትሄድበት እኔ
እሺ፣ የላስተው go ahead፣ tap tap አድርጉት guys፣ ሁላችንም by the way በዚህ ነገር ነገም አንላቀቅም። በዚህ ነገር go ahead የላስተው።
በነገራችን ላይ አንድ ነገር ለመጨመር ያህል አጼ፣ sorry፣ አንዴ ላይ ለመጨመር ያህል ዘመድኩን ሰሞኑን እንትኖች ካየ ሆን ብሎ target ሊያደርጋቸው የሞከራቸው ሰዎች አሉ። ሆን ብሎ ከአደረጃጀቱም ጭምር እነዘመነ ምናምን ለማጥቃት ፈልጓል እና እሱንም እንትን በለው በደንብ ውጪ ስላለው ነው። Thank you በጣም ማውራትም ያልተመቸኝ ለዛ ነው። ሰው ቤት ያለሁትና ለዛ ነው።
አጼው ሌላ ሰው ዝም ስላለ ነው። ለነገሩ እንዳልከው ጉዳዩ እኔ ሰኔ 15ን አሳምነው ጽጌ ላይ ሲደረጉ የነበሩትን ነገሮች አሳምነው ጽጌ ወደ አመራርነት ከመጣ ጀምሮ በአሳምነው ጽጌ ላይ የተደረጉት ቅስቀሳዎች፣ በዛ አካባቢ የተፈጸሙት ነገሮች፣ ከተመቱት ሰዎች መካከል አብይ አህመድ በአውሮፕላን ጭኖ አየር ላይ የሞቱት ባለስልጣናት ለሚስቶቻቸው diary ያቸውን ሰጥተው diary ያቸውን ከሚስቶቻቸው ነጥቀው እንዴት አድርገው እንዳጠፏቸው፣ መትረፍ የሚችሉትን ሰዎች እንዳይተርፉ ተደርጎ ከፍተኛ የሆነ የፖለቲካ ሴራ የተሰራበት፣ ይሄንን በጥናት የተሰራ ነገር እንደ ፈንጅ የዛ ሰዓት የነበረው ፖለቲካ አሁን እንዴት ተገልብጦ እንደገባ ለራሴ ግራ ይገባኛል። ታርሙኛላችሁ። በዛ ሰዓት የተፈለገው ጎንደርንና ወሎን ለማጫረስ ነበር የነበረው ፖለቲካ።
በቃ በእርግጠኝነት ጎንደርንና ወሎን የሚያለያይ፣ የሚያነጣጥል፣ ሁለቱን ሊያጫርስ የነበረ ፖለቲካን የነበረው አሁን በየትኛው አቅጣጫ በምን ዞሮ ጎጃምና ጎንደር አድርገው እንዴት እንዳመጡት፣ እንዴት እንደተሳለ በራሱ በጣም ነው የገረመኝ። እኔ ምን ያህል እጁን የሰደደ የደህንነት እጅ አማራ ፖለቲካ ላይ እንዳለበት፣ እንዴት አድርገው እያርመሰመሱን እያተራመሱን እንዳለ እመቤቴን ንቁ። በቃ አሁን እኔ ስሰማ ራሱ ለራሴ ደነቀኝ። በጣም ነው እንዴ፣ ምን እየሆነ ነው ያለው? የነበረው ፖለቲካ እኮ በናሳምነው ጽጌ የነበረው ፖለቲካ በደንብ ተመልከቱት። ወሎ ጎንደርንና ወሎን በቃ እኔ እንደውም የዛን ሰዓት ወይኔ እንዴት አድርጎ ይህን ፖለቲካ ማጠፍ የምንችለው ብዬ በጣም ሳስብ ነበረ። አሁን ተገልብጦ ጎንደርንና ጎጃምን ለማነጣጠር ወይም ደግሞ ያለውን የትግሉን አቅጣጫ ለመቀየስ የተመጣበትን ነገር ነው የተመለከትኩትና ይህ ከፍተኛ አሻጥር ከደህንነቱ እጅ ደህንነቶች ወስደው፣ የቅድሙ ልጅ አልናገርም ያለው ስሜታዊ ያደርጋል የሚባለው የእሱ ስሜት የኔም ስሜት ነው። በጣም ረዥም ርቀት የተወሰደበት፣ ይሄ ልጅ አይኑ ተጎልጉሎ እጁ ተቆርጦ፣ ይሄ የሰው ልጅ አገዳደል አይደለም የተገደለው። ይሄ በቃ ግፍ ተፈጽሞበት ማን ነው ተቆጣጥሮ በቁጥጥር ስር አድርጎት ይሄ ሁሉ እርምጃ የወሰደው? በዛ ሰዓት የመንግስት አካል ወይም ደግሞ የብሔራዊ ደህንነት አካል ካልሆነ ይህን ልጅ አሳዶ መያዝ የሚችለው አቅም ያለውስ አካል ማን ነበረ? ይህንን መመርመር ያስፈልገዋል። አሁን ስለዚህ ይህንን ነገር ዳኒ እንትና ከገንዘብም በላይ ነው። ከገንዘብም በላይ ነው። ስለዚህ ምንድን ነው እየታሰበ ያለው? ይህንን የአማራ ፖለቲካ አፈር ድሜ ለማስበላት ሁለቱን ህዝቦች ለማጨረስ የመጣበት መንገድ ነውና ነገሩ በጥንቃቄ እንዲታይ ይሄንን ዘመድኩን በቀለ እንደ መጠቀሚያ ለቆታል። የነ መረጃ ቴሌቪዥን እነ ዘመድኩን ያላቸው የፖለቲካ ሴራ ትስስር ሀገር ቤት እስከዛሬ ድረስ እየተላለፈ ያለበትን መንገድ መመልከት እጅግ በጣም አስፈላጊ።